ሰው ልጅ በስልጠና እንጂ በአጠና አይበስልም ብለን እናምናለን። ታውቃለህ፣ ይሄ የሚታወቅ አባባሌ ነው። የሚገርም ነገር ልንገርህ ያሬድ፣ እኔ ቤት አንተ ብመጣ እንዴት እንደምታስተናግደኝ አላውቅም። በደንብ ተፍ ተፍ ብለህ ታስተናግደኛለህ። መስሪያ ቤት ስመጣስ ብዙ ሰው በነፃ የሚያደርገው ነገር ተከፍሎት ይደብረዋል። አትሰብስብ፣ ብዙ አታጋብስ እንጂ share አድርግ እንጂ ነገ ይምጣ። ምን ምን ሆናችሁ? አንድ ቦታ consult ላደርግ ሄጄ በጣም ነው የደነገጥኩት። 16 ሰዓት ልጆች ይሰራሉ።
እዚህ ሀገር ነው?
እዚህ ሀገር። ደነገጥኩኝ። ያሬዶ፣ እኔ በቃ በጣም መደንገጥ ብቻ አፈርኩኝ። ሰው ልጅ እኮ በየትኛውም ሰው ልጅ እኮ ሲሞት በ account ኡ ተለቅሶለት አያውቅም። በዓለም ላይ ሰዎች ወይኔ account ኡ እየተባለ እየተለቀሰለት ሰው እኔ ሰምቼም አይቼም አላውቅም። ሰው የሚለቀስለት በስብዕና ነው። አሁን እኮ እውቀት ከሚያንስ ደም ይነስ እየተባለ ነው። የሁሉ ነገር ከፍታም ሆነ ዝቅታ፣ የሁሉም ነገር እድገትም ሆነ ውድቀት በመሪነት ጫንቃ ላይ ነው። አገር መሪውን ነው የሚመስለው። ሰው መሆን ነው leadership ማለት። ሰዎች ሊደገፉትና ሊንተራሱት የሚችል ሰው፣ ሀሳብ ከሱ ሀሳብ ለማዳመጥ ጆሮአቸውን የሚያዘነብሉለት ሰው መሆን ነው። ሌላ ነገር አይደለም። የተናገረውን የሚሆን የሆነውን የሚናገር ማለት ነው መሪ ማለት።
ውድ የኢምፓክት ቤተሰቦች እንዴት ከርማችኋል? ይህ የኢምፓክት እንግዳ ፕሮግራም ነው። ዛሬ በዚህ ፕሮግራማችን ላይ የምናቀርብላችሁ እንግዳ አቶ ዮሴፍ በቀለ ይባላል። የፖይንተርስ የ leadership ማሰልጠኛ ተቋም መስራች ነው። ከ25 በላይ ድርጅቶችን በማሰልጠን፣ restructure በማድረግ፣ rebrand በማድረግ እና organize በማድረግ እየሰራ ይገኛል። አሁንም ደግሞ በዛ ስራ ላይ ነው ያለው። በተለያዩ ስልጠናዎች ላይም ደግሞ እንደዚሁ ይሰራል። Hospitality ላይ እናወራለን ዛሬ። Leadership ላይም ደግሞ እንደዚሁ። ጆሲዬ እንኳን ደህና መጣህ።
Thank you ያሬዶ፣ አመሰግናለሁ ስለጋበዛችሁኝ።
Thank you, thank you። ዛሬ እስኪ ስለ አንተ ህይወት፣ ስለ journey፣ ስለ leadership እነዚህን የመሰሉ ነገሮች እንወያያለን። እስኪ እንዴት ወደዚህ ወደ leadership ኡ ገባ? ብዙ ሰው ያውቃሃል፣ በመድረኮች ላይ የሚያውቃሃል እና ታስተምራለህ ስለ leadership። እንዴት እንደጀመርከው እስኪ ከሱን ጀምር።
እንትን አገልግሎት የሚሰጥበት መንገድ ኢትዮጵያ ውስጥ ብዙ ጊዜ እኔ በነበረኝ experience ትንሽ ጤና ይጎለዋል ብዬ አስብ ስለነበረ service በጣም መስተካከል አለ። በተለይ ተጨብጭቦ ሰዎች ሲመጡ፣ ተጨብጭቦ መስተንግዶ ሲሰጥ ምናምን፣ ኢትዮጵያ እኮ በመስተንግዶ hospitable ነች ምናምን፣ እንግዳ ተቀባይ ነው። ምናልባት የትኛውም ዓለም ላይ የማናገኛቸው ነገሮች መካከል አንደኛው ሰዎች የትኛውንም አይነት ልግስና ከኢትዮጵያውያን እኩል ወይ ከኢትዮጵያውያን በተሻለ ሊያደርጉ ይችላሉ። አልጋቸውን ግን የራሳቸውን ለቀው መሬት ላይ አይተኙም። ቤት ሊሰጡ ይችላሉ፣ ብዙ ነገር ሊያደርጉ ይችላሉ። አልጋ ግን በጣም ክቡር የሆነውን አልጋ ለቆ የሚሰጥ ሰው የለም። ኢትዮጵያዊ ነው ይሄን የሚያደርገው። ስለዚህ 6 ኪሎ ዩኒቨርሲቲ foreign language literature እየተማርኩ እያለሁ እኔ እያጠና ያለሁት ስነ ጽሁፍና ቋንቋ ነው። Literature ውስጥ ነኝ ያለሁት። በጣም ግን ውስጤ በጣም የሚጎተጉተኝ service ኢትዮጵያ ውስጥ መስተካከል አለበት የሚል አቋም ነበረኝ። ትክክል፣ service በሚጠበቀው level እየሰራን አይደለም። ከእናት ከአባቶቻችን የተማርነው እጅ ማስታጠቡን፣ እግር ማጠቡን ወደ ቢዝነስ አልቀየርነው። ስለዚህ ምንድን ነው ያደረግኩት? የዛን ጊዜ በ ILS department ውስጥ ለመጀመሪያ ጊዜ politeness phenomena reflected in hotel setting panorama ላይ case study አጠናሁ። የዲግሪ መመረቂያን ማለት ነው። እና አዲስ ርዕሰ ጉዳይ ነው። ትህትና ሆቴሎች ውስጥ እንዴት ይገለጻል የሚለው። እና ዲኑም በወቅቱ የነበረው ዲን ጆሲ ይሄ እኮ አዲስ ርዕስ ነው፣ ምንድን ነው የምታወራው? ለምንድን ነው PR ላይ የማትሰራው? Public relation ላይ ለምን አትሰራም? ለምን communication ላይ አትሰራም? መመረቂያ paper አዲስ ነው እያወራን ያለው። ይህን ርዕስ እኛ ራሱ ለመገምገም እንቸገራለን። No፣ በቃ እኔ interest ኤ hospitality industry ላይ የሆነች contribute ማድረግ እፈልጋለሁ። ቁጭትም አለብኝ። እኔ ትክክል አይደለም። በባህል ከትውልድ ወደ ትውልድ የተሸጋገረውን በጣም ውድ የሆነውን ሀብታችንን culture ኣችንን አልሸጥነው፣ ወደ ቢዝነስ አላመጣነው። ስለዚህ ወደ ቢዝነስ መቀየር አለብን የሚል እሷን ወረቀት አዘጋጅ ቆንጆ ወረቀት ሰራሁ። በጣም ደስ የሚል ጥሩ research ሰራሁ። ከዛ በኋላ ጀምሮ እንግዲህ ያው ልክፍቱ ጀመረ ማለት ነው። በሽታው ይጀምራል። ከዛን ጊዜ ጀምሮ ያው ወደዚህ ኢንዱስትሪ ላይ ያው መንከላወስ ጀመርኩኝ። ኢንዱስትሪ ላይ ብቅ ጥልቅ ማለት ጀመርኩ። በአጋጣሚ ሆነው ያንን ካደረግኩ በኋላ የኩሪፍቱ ሪዞርት management team develop ማድረግ የምችልበት እድል አገኘሁ። ከዚህኛው ግን ይቀድማል ይሄ። ከዚህኛው ይሄኛው ይሄ አሁን ማውራ የኩሪፍቱ ሪዞርቱ የቀደመ ነው። ውስጥ የነበረ ቁጭት ስለነበረ ያኔ ደግሞ ኮተቤ ጨርሼ ነው፣ teaching ጨርሼ Teaching English minor Amharic ተመርቄ ውስጤ ግን still ያለው እኔ service ኡ ላይ ነው። ስለዚህ የኩሪፍቱ ሪዞርት management team develop የማድረግ እድል አገኘው። Compete አረኩኝ፣ manual አዘጋጀው፣ successful ሆነ። ከዛ training ኡን እንድሰጥ ተፈቀደልኝ። የሰጠኝ ሰውዬ በአጋጣሚ አቶ አባጋዛ አማረ ይባላል። Currently የኔ mentor ነው። Mentor coach ያደርገኛል። በጣም የምወደው፣ ወደዚህ ወደ ኢንዱስትሪው በጣም ዘልቄ እንድገባ፣ ማለት depth ያለው አገባብ እንድገባ፣ ትምህርት ላይ ከፍ ያለ የትምህርት አቅጣጫዬን እንዳስተካክል ብዙ አቅጣጫ የሰጠኝ ሰው ነው እና ብዙ ጊዜ የማመሰግነው ሰው ነው። በዚህም አጋጣሚ አበጋዝን፣ አበጋዝ thank you so much ማለት እፈልጋለሁ። እና በዛ ምክንያት ነው ወደዚህ ማደራጀት፣ company ዎችን restructure የማድረግ ሁሉ፣ ድርጅቶች በትክክል ካልተዋቀሩና በሀዲድ ላይ ተቀምጠው ካልተንቀሳቀሱ ውጤታማ መሆን አይችሉም የሚል ጽኑ አቋም አለኝ። ይሄ የኔ አቋም ብቻ ሳይሆን ከትምህርትም የቀሰምኩት ነው። እያንዳንዱ ነገር በትክክል በስርዓት መግባትና መውጣት ካልቻለ ውጤት ማምጣት የሚባለው ነገር ዘበት ነው የሚሆነው ማለት ነው።
የብዙ ድርጅቶችን አደራጅተሃል፣ restructure አድርገሃል። አዲሶችንም ደግሞ እየሰሩ የነበሩትን ደግሞ እንደ አዲስ እንዲሰሩ አድርገሃል። ምን ያህል በቁጥር ሊሆን ይችላል?
በቁጥር የቆጠርናቸው ከ24 ከ25 በላይ ሆነዋል።
ከ25 በላይ ድርጅቶች።
ምናልባት የሚታወቁ ትላልቆቹ እንደነ ኩዊንስ ሱፐር ማርኬት፣ ኩዊንስ ሱፐር ማርኬት፣ ላይፍ ስፖርት ጂም፣ ላይፍ ስፖርት ጂም በጣም ትልቅ ነው፣ የሚታወቅ ነው። እና አዶና ስፓ፣ ዞላ ኢንተርናሽናል ሆቴል፣ ሊሳክ ሪዞርት፣ ራሱ ኩሪፍቱ ሪዞርት፣ እነሱ ላይ ብዙ impact አምጥተናል። Training ግን ቆጥረን የማንጨርሳቸው training ኦችን ሰጥተናል።
በዚህ በ leadership ላይ ማለት?
Leadership ላይ በጣም ቆጥረን የማንጨርሳ ብዙ ብዙ ስልጠናዎችን ሰጥቻለሁ። ለመንግስት ተቋማት፣ ለግለሰቦች። ያው የማደራጀቱንም ስራ ስንሰራ ሰው ልጅ በስልጠና እንጂ በአጠና አይበስልም ብለን እናምናለን። ታውቃለህ፣ ይሄ የሚታወቅ አባባሌ ነው። ብዙ ጊዜ የምለው ነው። የትኛውን ቦታ ስሄድ ስልጠና በጣም ወሳኝ ነገር ነው። ምክንያቱም ሰዎች ከጨለማ ወደ ብርሃን የሚመጡበት ብቸኛ መንገድ ስልጠና ነው። ስለዚህ ካልሰለጠንክ ውጤታማ መሆን አትችልም። አንደኛ አይምሮ በተሻለ መልኩ ሊሰራበት የሚችለው እድል የምትሰጠው ስትሰለጥን ብቻ ነው። ሰው ጫማና ልብስ ይቀይር የለን፣ እንዴት አስተሳሰብ አይቀይርም? አስተሳሰብ ለመቀየር ደግሞ መሰልጠን አለበት።
ትክክል።
ወይ በስልጠና ወይ በአጠና ነው እንግዲህ ለውጥ የሚመጣው። ግን አጠናው ጎጂ ነው።
አጠናው
እንክሽክሽን ያወጣልህና ትሰባበራለህ።
እና ይሄ በዚህ ውስጥ በዚሁ መንገድ ነው ወደ leadership ኡ፣ ወደ service hospitality፣ ወደ እሱ ውስጥ የገባኸው። በዛ ውስጥ አሁን እንደዚህ በምሰራቸው ስራዎች ውስጥ ከብዙ ተቋም ጋር ነው የምትገናኘው፣ ከተለያዩ ባለቤቶች ጋር። እስኪ እንዴት ነው ስለሱስ እስኪ ንገረኝ።
በአጋጣሚ ሆኖ የኔም mentor አበጋዝ ከእሱ ጋር አዶናን ሰራን። አዶናን organize አደረገ የዛሬ 10 ዓመት ገደማ ማለት ነው። እሱን organize ካደረግን በኋላ እሱ ጋር የነበረኝ 6 ወር ቆይታ የትኛውም ዩኒቨርሲቲ አላገኘውም። ያንን ትምህርት፣ ያንን እውቀት ላገኘው አልችልም። ምክንያቱም በትምህርት ማስተርሴን ሰርቻለሁ በ leadership፣ ግን እዛ ጋር ያገኘሁትን እውቀት ከማስተርሱ ጋር የሚነጻጸር አይደለም። ማስተርሱ እንዲያውም የማንበብ እድል ነው የፈጠረልኝ፣ እኔ እንዳነብ እድል የሰጠኝ ሁኔታ አለ እንጂ ከአበጋዝ ጋር የነበረኝ ቆይታ ግን በጣም በጣም የሚገርም ቆይታ ነው የነበረው። ብዙ ነገሮችን እንዴት ድርጅቶችን እንዴት ማዋቀር ይቻላል፣ from inception to execution እንዴት ማምጣት ይቻላል፣ ከጽንስ እስከ ማዋለድ ድረስ ማለት ነው። Company ዎችን አንዳንዴ feasibility እንሰራለን። Feasibility study የሚያስፈልጋቸው company ዎች ካሉ የአዋጭነት ጥናት እንሰራለን። ቦታ ሄደን select እናደርጋለን። አዳማ ላይ ለምሳሌ አንድ የጓደኛችን spa ሊከፈት ተብሎ ትልቅ ቦታ መርጠው ሊከራዩ ምናምን ሲሉ ሄደን ያስተካከልንበት ሁኔታ አለ። ምናልባት ታውቀዋለህ ታሪኩን። የሰሌም ቤት ብዙ አስተካክለናል። በቃ ሊከፍል ሄዶ ነው እና no ብለን የተሻለ ቦታ የመረጥንባት በጽሁፍ እናዘጋጃለን። ስለዚህ ባለቤቶች ጋር፣ ብዙ ባለቤቶች ጋር የመገናኘቱ እድል ይታወቃል። ያው በአጋጣሚ ቢዝነስ ብዙ business owner interest ይዞ ነው የሚገባው፣ ፍላጎት ይዞ ነው የሚገባው እና ብዙዎቹ ማለት በሚቻል ደረጃ፣ አንዳንዶቹ ደግሞ ትምህርትም አላቸው። በዛ በ business ኡ area ላይ ትምህርት ያላቸውም ይገጥመዋል። ብዙዎቹ ግን interest ነው ያላቸው፣ ፍላጎት አላቸው፣ የተወሰነ የ business know-how አላቸው። ወደ በትክክል ይሄ structured በሆነ መልኩ ግን እውቀታቸው ቢዝነሱን ሊጠቅም የማይችል ሊሆን ይችላል ማለት ነው። ከዛ አንጻር አንዳንዴ ግፊያ እንጋፋለን፣ ከባለቤቶች ጋር ግፊያ ይገጥመናል። No እንላለን እኛም። እኔም ትንሽ ጠንከር ያለ እንትን ነው የምወስደው፣ እርምጃ ነው የምወስደው። ለምን እኛ ስራውን ከሰጡን ሰዎች ስራውን እንድናስተካክልላቸው ፈልገዋል ማለት ነው። ከፈለጉ ደግሞ የእነሱን ሀሳብ ልናዳምጥ ሳይሆን የሄድነው ቤቱን ለማስተካከል ነው። የእነሱማ እዛ ጋር አምጥቷቸዋል። አሁን ከዚህ ቀጥሎ ደግሞ የእኛ ጉዞ ነው እነሱን ወደ ቀጣይ መንገድ የሚያመጣቸው ማለት ነው። ስለዚህ proven የሆኑ ሞዴሎች አሉ።
የምንጠቀምባቸው። ስለዚህ ለምሳሌ brand guidelines፣ ለምሳሌ አንድ ድርጅት ሲዋቀር ስም ሲወጣ ለምን ብለህ መጠየቅ አለብን። ለምንድነው ስም ይወጣለት? ይሄ ስም፣ ይሄ X የተባለው ስም ይወጣለት በምን ምክንያት ነው? ስለዚህ ድርጅቶች ልክ እንደ ማንኛውም አይነት፣ እንደ ማንኛውም ግለሰብ የራሳቸው ስብዕና አላቸው። ያሬድ አይደለህ አንተ? እኔ እኮ ዮሴፍ ነኝ።
ትክክል።
በቃ ያሬድ ያሬድ ነው። አለባበሱ፣ አነጋገሩ፣ ብዙ ነገር ከእግር ጥፍር እስከ ራስ ፀጉር ማለት። ዮሴፍም እንደዛ ነው። ወንድማችንም እዛ ጋር ያለው ኪሩቤልም እንደዛ ነው።
ኪሩቤል።
ስለዚህ ግን ሶስታችንም ሰዎች ነን፣ አይገርም? ግን የተለያየ አቋም፣ የተለያየ አስተሳሰብ፣ የተለያየ አሰራር ስልት፣ የተለያየ ውጤትም ነው ያለን በስራችን ማለት ነው። በቃ ስለዚህ ቢዝነሶችም የራሳቸው personality እንዲኖራቸው እንፈልጋለን ማለት ነው። እሱን ለማድረግ የሚያስችል መንገዶችን እንነድፋለን፣ ስትራቴጂዎች፣ ስልቶችን እንቀይሳለን። በዛ ውስጥ መሄድ የሚችሉበትን ደግሞ ትምህርትና እውቀት እናስጨብጣለን፣ ክህሎት እናስጨብጣለን፣ አመለካከት እናስጨብጣለን።
ስለዚህ አሁን ለምሳሌ እነሱ ሀሳብ አላቸው አልከኝ፣ ወይም ደግሞ የሆነ ፍላጎት አላቸው። አደራጁ አካል ደግሞ እውቀት አለው። ሁለቱን ማጋባት ሲቻል ነው ሰመረ የምንለው ወይስ የሰውየው ፍላጎት አያስፈልግም?
ማጋባትም ላይሆን ይችላል። ለምሳሌ አንዲት አዋላጅ ጠራን ልታዋልድ፣ ልጅቷ ደግሞ በምጥ ተይዛለች እና እቺ ምጥ የተያዘችው ሴት መውለድ የምትፈልግበት መንገድ ይኖራል፣ ሀሳብ ይኖራት ይችላል የመውለድ ማለት ነው። አዋላጇ ደግሞ ታውቃለች። እግርሽን እንደዚህ አድርጊ፣ ክፈቺ፣ እንደዚህ በይ፣ እንደዚህ በይ፣ ትንፋሽን ያዢ የምትላት የተማረችው ነገር ሊኖር ይችላል። ስለዚህ አሁን መደመጥ ያለበት ማን ነው?
አዋላጁ።
አዋላጁ ነው መደመጥ ያለበት። እዛ ጋ የተማረችው skill አለ። ያ ልጅ እንዴት መወለድ እንዳለበት ታውቃለች። ይሄንን ለመውለድ የምታስበው ልጅ ግን ያላት ምንድን ነው? የሚወለድ ልጅ ነው ያላት። ስለዚህ ተመሳሳይ ነው። ባለሀብቶች የሚወለድ ሀሳብ ካላቸው ለባለሙያዎች መስጠት መቻል አለባቸው። ብዙ ጸሐፊዎች የጻፏቸውን ጽሁፎች direct አላደረጉም። ዳይሬክተሮቹ ሌሎች ናቸው። መድረክ ላይ direct ያደረጓቸው ሌሎች ሰዎች ናቸው። ይሄ ትወና በዚህ መልክ ነው መቀየር ያለበት። ጸሐፊዎቹ እኮ ሀሳቡ ምናቡ እንዴት character ኡን ስለውታል እኮ በጣም ብዙ ነገር፣ ዳይሬክተሮች ግን ብዙዎች ሌሎች ናቸው። ስለዚህ ቢዝነስ ይመጣና እንዴት direct መደረግ እንዳለበት በ direct የሚያደርገው ማን ነው?
ዳይሬክተሩ።
ዳይሬክተሩ ነው። ያ ማለት አንተ አታውቅም አትችልም ግን አይደለም። የተሻለና በተሻለ መልኩ ሊያዩ የሚችሉ በሙያው ላይ የሰለጠኑ ሰዎች እጅ ላይ መቀመጥ አለበት ስራው ነው።
በምን በምን ዘርፍ ላይ ስልጠናዎች ትሰጣለህ?
Hospitality ላይ ብዙ ጊዜ በጣም ስራ ከሰራሁባቸው company ዎች አንዱ hospitality ላይ ነው። Education ላይ ሰርቻለሁ። ትምህርት ቤት ከ10 ዓመት ያላነሰ ያማከርኩት ትምህርት ቤት አለ። Successful የሆነ አርዲዩዝ አካዳሚ ይባላል። በጣም አስኮ አካባቢ በጣም ትልቅ ስም ያለው ነው። ብዙም ተማሪ ብዙም አስተማሪ ያለበት፣ ከ1700 በላይ ተማሪዎች፣ ከ170 በላይ ሰራተኞች፣ በጣም ትልቅ company ነው።
ትልቅ ነው ማለት ነው።
እሱን ላለፉት 10 ዓመት አብረን ቆይተናል። ከጌቾ ጋር በጣም ደስ የሚል ስራ ሰርተናል። እሱን ከስም ጀምሮ ነው የሰራሁት። Company ከስሙ ጀምሮ ARDI ምን ማለት active rational discipline inventor ማለት ነው። ARDI እና ብዙ እዛ ውስጥ ያሉ ብዙ organizational white papers የምንላቸው አሉ። ድርጅት ስናዋቅር የምንጠቀምባቸው ሰነዶች አሉ። እነዛ ሰነዶች ለድርጅቱ እንደ አምድ ነው የሚያገለግሉት። ስለዚህ የሚደረጉ፣ የሚከናወኑ፣ የማይከናወኑ ነገሮችን ከዛ እየጠቀሱ ወደ ስራ፣ ከዛ እየጠቀሱ ስራ እንዳይገቡ የሚያደርጉበትን አምዶች እናዘጋጃለን ማለት ነው።
ስለዚህ የትምህርት ቤቶችንም ጨምሮ የትኛውም ብቻ hospitality
ትምህርት ቤት፣ ማተሚያ ቢዝነስ መሆን በአብዛኛው ይሄ 1960 አካባቢ የተጀመረ ቢዝነስ ነው። ትንሽ ከ consulting ከፍ ይላል። እኛ የምንሰራው ስራ OD practitioner ነው የሚባለው። አሁን የእኔ ስራ OD practitioner።
ምን ማለት ነው?
Organizational development practitioner ነው ይባላል። ስለዚህ ሀሳብ ብቻ አይደለም፣ ድርጅቱን ሲዋቀር የሚያስፈልጉትን ግብአቶችም ጭምር ማለት ነው። Especially እነዚህ organizational white paper ብዙ ሰው የሚያውቀው HR ነው። ከ HR በላይ የሚያገለግሉ ለምሳሌ brand guideline አለ። Brand guideline ምንድን ነው? Company ው ከስሙ ጀምሮ አጠቃላይ company ውስጥ ሊሰራበት የሚችልን ሀሳብ እነ vision እነ mission ን በተመለከተ እዛ ላይ፣ core values ን በተመለከተ እዛ ላይ፣ የሚጠቀሟቸው font ኦችን ሳይቀር ማለት ነው select ይደረጋል። እዛ ላይ ግን የሚቀመጡ mission እና vision ኖች ትክክል ሊሰራበት የሚችል መሆን መቻል አለበት። ዝም ብለህ እንደመጣልና እንደመጣብህ የሚደረግ ነገር የለም። ስለዚህ እዛ ጋር ላስቀመጥከው ለምሳሌ taglines ብዙ ጊዜ አሁን ማን ነው ብዙ ጊዜ ንግድ ባንክ ሁሌ የሚተማመኑበት ይለናል። አዎ እንተማመንበታለን። Reason ኑ ምንድን ነው? ገንዘቡ ቢጠፋ ምን ቢል print አድርጎ ምን ማድረግ ይችላል?
መስጠት ይችላል።
በቃ አለቀ። ስለዚህ ሁሌ የምትተማመንበት እሱን ነግሮናል።
ይሄ brand guideline ምን ያህል company ዎች brand guideline ኣቸውን ያውቁታል? ለህዝቡ የገቡት ቃል የመጨረሻ የተጨመቀው የሚሸጡልን ነገር ለእኛ የኛ ሽያጭ የሚያቀርቡልን ብቸኛው ነገር brand guideline ነው። Taglines ትባላለች እሷ። Taglines ወይ ደግሞ motto ብለው describe ያደርጓታል። ብዙ company በሚባል level የላቸውም። ዝም ብለህ ታውጣ እንትን አይባል እንትን አይባል ተብሎ ማለት ነው። ለምን እንደሚባል ሁላ ሳይታወቅ ማለት ነው። ቢዝነስ አይደለም ያሬዴ፣ ዋና ልብስ የለው?
አለው።
አዎ፣ ቢዝነስም ልብስ አለ የራሱ። ዝም ብለህ ዋና ውስጥ ለብገባ ብዙ አደጋ ሊኖር ይችላል።
የቢዝነስ ልብስ ምንድን ነው?
አው ሀሳብ መጀመሪያ የመጀመሪያው ነው የቢዝነስ ልብስ concept የሚባለው ማለት ነው። What do you want to sell? What do you want to produce? ምንድን ነው deliver ማድረግ የፈለግከው? ያንን concept በሌለበት ሁኔታ ዝም ብለህ እንደመጣልና እንደመጣብህ እዘፈቃለሁ ካልክ crisis ኡን አትችለው፣ ቦታውን አትችለው። ተደብድበህ ነው የምትወጣው፣ ቆስለህ ነው የምትወጣው፣ ደምተህ ነው የምትወጣው። ስለዚህ ይሄ ቢዝነስ ልብስ አለው ስንል እያንዳንዷ ነገር በስርዓት በተደራጀ መልኩ መከናወን አለባት ማለት ነው። ለዚህ ደግሞ ባለሙያዎች ያስፈልጋሉ። ባለሙያዎች ያስፈልጋሉ። ዝም ብለህ ዘው የምትልበት ባር አይደለም ቢዝነስ።
አልባሽ ያስፈልገዋል።
አዎ፣ ለዛ እኮ ነው ትላልቅ company ዎች በዓለም ላይ በጣም exceed ያደረጉት፣ በጣም በልጠው ነው የሚገኙት። ትላልቅ company ዎች ከጊዜ ወደ ጊዜ በጣም እያደጉ የምናያቸው በአብዛኛው ከኋላቸው ሰዎች አሉ፣ support የሚያደርጓቸው company ዎች አሉ።
ይህን ስራ የሚሰሩ ማለት።
ለምን ይመስልሃል ከ local ሆቴሎች በላይ international ሆቴሎች ኢትዮጵያ ውስጥ ከፍተኛ ስራ የሚሰሩት? እዚሁ እንግዲህ ቢዝነሱ የተወለደበት ሀገር ውስጥ ያሉ ቢዝነሶች ከውጭ ሀገር የመጡ ቢዝነሶች ሆቴሎች ይበሏቸዋል። ትላልቅ ሆቴሎች እናውቃለን አይደል? አዲስ አበባ ላይ ትልቅ ስራ ነው የሚሰሩት። እነ ሸራተን የሚሰሩትን፣ እነ ሂልተን፣ እነ ራዲሰን፣ እነ ሀያት የሚሰሩትን ስራ local ኦቹ ይሰራሉ?
አይሰሩም።
ለምን ይመስልሃል ልዩነቱ ታዲያ? የት ጋር ልዩነቱ ተፈጠረ? ሲሚንቶ ሌላ ነው እንዴ? ይሄ ሲሚንቶ ከሌላ ሀገር ነው የመጣው? እነሱ ያመጡት ሲሚንቶ
ሲገነባ ሆቴል።
ምናልባት ገብቷል፣ ጥርጣሬ ካለ ብዬ ነው። ሴራሚኩ ከሌላ ይሁን no። Story ው ምንድን ነው መሰለህ ያሬድ? Story ው እነዚህ ሰዎች ያው አበሾችን እኮ ነው የሚጠቀሙት። አበሾች አይደል? እውቀታቸው፣ invest የሚያደርጉት ነገር፣ እዛ ጋር የሚሰራበት መንገድ እጅግ የተለየ ነው። በፍጹም የተለየ ነው። የተዋቀረበት መንገድ እጅግ የተለየ ነው። ሰራተኛ የሚይዙበት መንገድ በጣም የሚያስደነግጥ ነው። ስለዚህ የእውቀት ልዩነት የፈጠረው ቴክኖሎጂ ምንም ችግር የለም፣ ምንም ችግር የለም። ቴክኖሎጂ copy paste መደረግ ይችላል። ከሱም በላይ ነው ይሄ ሀሳብ። ቢዝነሱ የሚመራበት ኃይል፣ የሚመራበት energy በሰለጠነ አስተሳሰብ በሰለጠነ አስተሳሰብ ነው።
ሰው መሆን አለበት።
ለረጅም ዓመት proven በሆነ በተሞከረ ነው፣ ተሞክሮ በቃ እርግጠኛ በሆነ ሀሳብ ነው የሚመራው እንጂ ብዙዎቹ almost ከ leadership ላይ ካሉ ጥቂት የውጭ ዜጎች በስተቀረ ብዙዎቹ ኢትዮጵያውያን ናቸው።
እነዚህን successful ስራ የሚሰሩት ማለት ነው።
Yes፣ ልዩነቱን ያመጣው ምን ይመስላል ታዲያ? Properly and professionally organized መሆኑ ማለት ነው።
ስለዚህ organization ኑ ነው፣ organized የሆነበት መንገድ ነው ስራው የሚያበዛው ወይም ደግሞ quality የሚጨምረው ነው።
አፌ ቁርጥ ይበልልህ። አፌ ቁርጥ መቼ እንዳትለኝ ያሬዶ። ለዛ ነው ያ ልዩነት ነው። ይሄን የማወራ part የእኛ ሚና ነው የምልህ እሱን ነው። ድርጅቶች ሲደራጁ በተለየ ሁኔታ መሰራት መቻል አለባቸው። ለምሳሌ ከ local ካደራጀናቸው company አዶና ካሉ ትላልቅ spa ዎች አንዱ ነው። በጣም successful spa ነው። 10 ዓመት ቆይቷል። ኮቪድን ተቋቁሞ አልፏል። ኮቪድን resist አድርጎ ብዙ ጊዜ ኮቪድ ላይ ብዙ spa ዎች ተዘግተዋል። አዶና አልተዘጋም። Last 2-3 months before ነው 10ኛ ዓመት celebrate ያደረግነው። ትልቅ ስራ ሰርተናል። ስለዚህ ከስም ጀምሮ አዶና ሲባል ለምን ተባለ? እናት ማለት ነው። እናት ደግሞ የ service የመገለጫ አርማ ነች። ሽር ብትን ብላ ጎንበስ ቀና ብላ የምታስተናግድ ነች እናት አይደለ? ስለዚህ ያንን ሊወክል በሚችል service ኡ ከስሙ ጋር የተሳሰነ ሆኖ አንድ ላይ መፍሰስ የሚችልበትን ቤት ውስጥ management ኡ፣ leadership ኡ፣ service ና operation ኑ በዚህ ሀሳብ የተቆራኘ እንዲሆን አደረግን። ልጆቹ በዛ መልክ ስልጠና እንዲወስዱ አደረግን። Attitude ላይ በጣም ስራ ሰራ። የሚገርም ነገር ልንገርህ ያሬድ፣ እኔ ቤት አንተ ብመጣ እንዴት እንደምታስተናግደኝ አላውቅም። በደንብ ተፍ ተፍ ብለህ ታስተናግደኛለህ። መስሪያ ቤት ስመጣስ አይገርምም? ብዙ ሰው ተከፍሎት የማያደርገውን በነፃ የሚያደርገውን ነገር ተከፍሎት ይደብረዋል። አይገርምም? እንግዳ ሲመጣ እኮ ተሯሩጠን እጅ እናስታጥብ እግር ምናምን ያለው ነገር ይሄ እኮ ይሄ በጣም ትልቅ ሀብት እኮ ነው ያሬድ። በተለይ ወደ ገጠሩ ደግሞ ስትሄድ ቸኩለህ ከተራመድክ ሁላ ያስቆሙሃል እኮ። ምን ሆነሃል ወንድሜ ይሉሃል። ምን ገጠመህ ትባላለህ እኮ። ይሄ ትህትና፣ ይሄንን ሰዎችን የማክበር የመውደድ እኮ ወደ ቢዝነስ እኮ የሚቀየር ነው።
ነጮቹ ያንን ሀሳብ ስራቸው ላይ እንዴት እንደሚተገብሩት ትደነግጣለህ። ቤታቸው ስትሄድ እየበሉ ከሆነ እየበሉ ነው። በቃ ታያለህ፣ ታያለህ፣ አትበላም። ሲገመት ታያለህ፣ ያሬዶ አገማመጥ ታያለህ፣ አትበላም። ለምን? ቀጠሮ ላይ ያስቅም ብዙ ነገር ያቀርቡልሃል። በቃ ያችን ምግብ እንዳትበላ ይነግሩሃል። ለራሴ ነው ያዘጋጀሁት፣ ቁርሴ ነው፣ ምሳዬ ነው፣ whatever the reason። እኛ ሀገር ይሄ የለም። አብረን እንብላ የሚል society ነው። ይሄንን ወደ ቢዝነስ መቀየር አንችልም? ሰው ሲመጣ ጎንበስ ቀና ብለን አስታጥበን ምን ብለን ቤት የምናደርጋትን ነገር እዛ ማድረግ አንችልም?
እንችላለን።
በቃ ግን አላደረግነውም። ያ እዛ የነበረች ቁጭት ነች ወደዚህ ተንደርድሬ እንደገባ ያደረገ እንጂ ያጠናሁት subject እኮ የተለየ ነው። እኔ ያጠናሁት teaching ነው መጀመሪያ ላይ፣ ከዛ በኋላ foreign language literature ነው። ከብዙ ዓመት ረፍት በኋላ ነው ወደ leadership የገባሁት።
Service ላይ አሁን ቤት እንዳልከው ሁላችንም እንግዳ ሲመጣ በጣም በክብር በቃ ደስ ብሎት እንዲሄድ ነው።
ሽር ብትን ነው።
አዎ፣ ስራ ቦታ ላይ ግን እንደሱ
እኔ አያስደነግጥም? ያሬድ፣ ማለት ኢትዮጵያ ከምትጠራበት ሆናም ይሁን ሳትሆን አርጋም ይሁን ሳታደርገው አንዱ እኮ hospitable ነች፣ በቃ እንግዳ ተቀባይ ነች ተብሎ እኮ ነው የሚጠራው። ይህን እንሰማለን ደጋግመን ጆሮአችን እስኪደማ። ታዲያ ይህንን ካለን ለዓለም እኮ የሚሸጥ ሀሳብ ነው። "Let's go to hospitable people" ተብሎ እኮ መመጣት አለበት። እነዛ እንግዳ ተቀባዮቹ ጋር እንሂድ ተብሎ ሰው ትኬት ቆርጦ መምጣት እኮ አለበት። ሰው ዱባይ ሄድ የለ እንዴ? በዛ በ40 በ38 ዲግሪ ሴንቲግሬድ ከታክሲም ከባቡሩም ከምን ስትወጣ ትንፋሽ የሚዘጋ አየር፣ ኃይለኛ powerful የሆነ፣ በጠቅላላ በ AC የታጀበች፣ በቴክኖሎጂ የታጠረች ከተማ ሰው ሄዶ ልብስ ይገዛል፣ shopping ያደርጋል፣ ይዝናናል። ትልቁን ሆቴል እዛ በቁመት ረጅም ነው ቡርጅ ከሊፋን ያህል ምናምን። እኛ ይሄ ባህል ካለን አየሩ አይበላም? የሆነ ብላው ብለው አላለም ያሬዶ? ገብቶሃል አይደል? ምንም ሳትቸግር ነው። ቴክኖሎጂ የለም፣ አየሩ ይበላል። Weather ኡ በጣም ደስ የሚል weather አለው። Landscape ኡ በጣም surprise ያደርግሃል። በጣም የሚገርም landscape ነው ያለው ለመጎብኘት ብትል ምን ብትል። ታዲያ እንዴት ነው ማለት በብር ተከፍሎ ወደ ቢዝነስ የሚቀየር ሀሳብ ዘግተን እኮ ይዘነዋል።
ግን ይሄ ከተሜነት ጋር በተገናኘ አይመስልህም? አሁን still ወደ ገጠሩ አካባቢ ሲኬድ ይሄኛው አገልግሎት፣ ይሄ service አለ። ሰው እንግዳ ሲመጣ እንዳልከው ከሌላቸው ላይ እንኳን አልጋ ይለቃሉ ማለት እኮ ሌላ አልጋ የላቸውም ማለት ነው።
የለም። አዎ።
እና እነሱ መሬት ወርደው አልጋ የሚለቁ አሁንም ይሄ ስብዕና አለ። ስለዚህ ምናልባት ከተሜነቱ ወይም ሰለጠንን ስንል ይሆን ከዚህ እየተቆረጥን ወይም እየተሸረፍን ያለነው?
እኔ እንትኑን ኢንዱስትሪውን ያለመረዳት ነው ይመስለኛል። ሄደው ከተሜነትን ብቻ ሳይሆን ገጠርም አካባቢ ሄደህ መስተንግዶ ስትስተናገድ ብዙ እንትን አይደለም። ይሄ ቤት ውስጥ የምታገኘው ማግኘት አትችልም። እስቲ ለማስታወስ ሞክር። አንተ የሄድክባቸው ገጠሮች ላይ ለማስታወስ ሞክር እና ይሄ መስተንግዶ የሚለው ነው። ያው service ሲጀመር ቀርቷል። ሰምተህ ከሆነ አላውቅም ያሬድ፣ service ለመኪና ነው ተብሏል። Care ነው ተብሏል። አሁን customer care ነው። እሱ ሁለተኛ stage ነው። ሶስተኛው stage ደግሞ መጥቶልሃል። Customer obsession የሚባል አለ። በ customer መለከፍ ማለት ነው። እንቅፋት ከመታ customer ዬ ብለህ መጮህ ያለ አትችልም። ይሄ ወይኔ ምናምን ብለህ የሆነ ሰው ቢያስደነግጥ customer ዬ ነው የምትለው እና እዛ stage ላይ ደርሰናል አሁን።
ቦታ ይቅርና ፓስታ አዘዝኩ። በጣም ርቦኝ ነበር። ከዛ ይዞልኝ መጣ። ቆይቶ ነው ይዞልኝ የመጣው። ልክ ልበላ ስል ክፍለ ሀገር ነው፣ group ሆነን እንሄድ ነው። እንደ ሄሊኮፕተር ነጥቆኝ ሄደ ልጁ። ቃላት አጠረኝ።
ተበሳጭተሃል፣ እርግጠኛ ነኝ። አዎ።
ተናደድኩኝና አለቃ ይጠራልኝ አልኩኝ። ማናጀሩ መጣ እና ማናጀሩ ራሱ ልጁን ሲያናግረው እኔ ምን አልኩት? ልበላ ስል ከእጄ ላይ ነጥቆኝ ሄደ። ምንድን ነው? እኔ አልገባኝም አልኩት። ልጁ መጣ። ልጁ መጣ። ከዛ ያስቀኛል ሳስበው። ልጁ መጣና ምንድን ነው ሲለው የእሱ ትእዛዝ አይደለም፣ ያ ሰውዬ ነው ቀድሞ እንትን ያለው እና ተሳስቼ ሰጥቼው ነበረ። ትዝ ሲለኝ አስታውሼ የዛ ሰውዬ ስለነበረ ነው የወሰድኩት ሲለው ዞር ብሎ አየኝና ታዲያ ያንተ ያልሆነውን እንዴ
ልትበላ አንተ በምን ታውቃለህ? አንተ ተስተናጋጅ ነህ።
እና ይሄ
ትምህርትም ስልጠናም
ስልጠናም ከእውቀትም ጋር ከመሆኑ የተገናኘ ነው። እና አሁን ይሄ ከ service ም አይደለም፣ care ም አይደለም፣ obsession ም አይደለም። ስለዚህ እስኪ ስለ customer care ምንድን ነው?
ምንድን ነው መሰለህ customer care የሚባለው ሀሳብ አንዲት እናት ልጇን፣ ልጁ መሬት ላይ ቆሞ ጡት ማጥባት ትችላለች። ምንም ይሄ service ነው፣ service ነው። አቅፋው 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 ጡት መጥባት ይችላል። Care ነው። አቅፋዋለች፣ ታሻሸዋለች ምናምን፣ በቃ ትነካከዋለች። Care ነው። ስለዚህ ልጅ ውሎ የየቀኑ እንቅስቃሴ ደቂቃ፣ አሁን ከበላ አንድ ሰዓት ተኩል ሆኖታል፣ እንትን መጠጣት አለበት ምናምን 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 ማለት ስትጀምር፣ መጨነቅ ስትጀምር obsession ውስጥ ገባች ማለት፣ ተለከፈች ማለት ነው። ሌሊት ብድግ ብላ ቀስቅሳ ልታበላው ልታጠጣው ትችላለች። በቃ ረጅም ሰዓት አዎ ተኝቷል። ገብቷል አይደለ? ገበያ ሄዳ ደውላ ልትጠይቅ ትችላለች። እየተጫወተ ነው፣ ደህና ነው፣ አልወደቀም፣ ችግር የለም፣ እንትን በልቷል፣ እንትን ጠጥቷል። በቃ በዚህ level መለከፍ ማለት ነው። በቃ ስለዚህ ስለ እያንዳንዱ ስለዛ ልጅ ሁኔታ መለከፍ ማለት፣ በተመሳሳይም ደንበኞችን አሁን በ five star level ያሉ company ዎች ይሰሩበታል። በነገር ላይ ያሬድ ሲገባ ያሬድ ስሙ ይጠየቃል። ያሬድ የሚወዳቸውን ነገሮች በተለያየ መልኩ ይጠየቃል። Data ይሰበሰባል። እዛ ጋር ያሉ የሚጠይቁ ልጆች በጠቅላላ ያንን አንተ የምትሰጣቸውን ሀሳብ በጽሁፍ ያሰፍሩታል። አንተ ፋይል ላይ ከነ እንትንህ ማለት ነው፣ ኮፒ ካደረጉት ፓስፖርት ጋራ ምናምን ጋራ እያንዳንዱ data ይቀመጣል። የማን ደጋፊ ነህ? ኳስ ምንድን ነው የምትወደው? Room ምን አይነት room ነው የምትወደው? ብቻ ምን አለፋ አጠቃላይ በአንተ ዙሪያ ላይ ብዙ መረጃዎች ይሰበሰባሉ። እነዚህን መረጃዎች ወደ ስራ ተግባራዊ ይደረጋሉ ማለት next day ስትመጣ ከነዛ መረጃዎች እየተጎተተ ማኪያቶ ልትጋበዝ ትችላለህ። እየተጎተተ የሆነ ነገር ሊሰጥ ይችላል። እየተጎተተ የሆነ ነገር ሊደረግልህ ይችላል ማለት ነው። ይሄ customer obsession እንለዋለን ማለት ነው። ስለዚህ ስለ ደንበኞች አጠቃላይ በድርጅት ውስጥ ባላቸው ቆይታ ውስጥ እያንዳንዷን እንቅስቃሴያቸውን ከድርጅቱ ጋር ሊስማማ፣ ሊጣጣም፣ ተደስተው ሊወጡ በሚችሉበት መልኩ ማድረግ ማለት ነው። ስለዚህ obsessed እንሆናለን ማለት ነው። ከቢዝነስ ከፍ ይላል ማለት ነው።
ከቢዝነስ
ስለ ያሬድ እያንዳንዱ እና ይሄ ደግሞ አንዳንዴ ቴክኖሎጂ ያግዛቸዋል። በነገር ላይ ደስ የሚል ነገር ለምሳሌ ሀያት ሆቴል አርፈህ ከሆነ ሀያት ያንተ ሙሉ data የትኛውም ሆቴል ሀያት ስታርፍ አለ ማለት ነው። ያሬድ የሚወደው ክፍል እንደዚህ አይነት፣ በውጭ በኩል view እንደዚህ ያለው፣ እንትን ያለው፣ እንትን ያለው፣ እንትን ያለው፣ የሚወደው መጠጥ ይሄ ነው፣ የእንትን ደጋፊ ነው ምናምን። ስለዚህ ይሄን data ይጠቀሙበታል እዛ
ሌላ ቦታ እንኳን
አዎ፣ በዛ መልክ ነው እንትን የሚያደርጉት።
እዚህ ሀገር እንደዚህ አይነት service አሁን በ obsession ደረጃ እየተሰራ ነው?
ሀያት ይሞክራል። ሀያት ሆቴል ይሞክራል። አዎ፣ በጣም ደስ የሚል ነው። እነሱ ጥሩ ጥሩ እንትንም አላቸው፣ service ላይ ያላቸው stand በጣም appreciate ከማደርገው company አንዱ ነው። ብዙ ጥሩ ጥሩ ስራዎች ይሰራሉ። ደንበኛ ላይ ያላቸው አቋም በጣም ደስ የሚል ነው። Brand ኣቸውን protect የሚያደርጉበት መንገድ፣ ለ service ያላቸው ጥብቅና በጣም ደስ የሚል ነው።
ምንድን ነው ግን ልክ ሀያት በጣም ጥሩ ሞዴል ከሆነ ሀያትን ደግሞ ሌሎቹ ይሄ ነገር መሬት ላይ እንዳይወርድ ምንድን ነው የሚከለክለው?
ስራ ይሰራሉ።
ምንድን ነው ከባዱ ነገር?
ቢዝነስ ብዙ ሰው የሚመስለው ሰጥቶ መቀበል ነው። ትክክለኛ ቢዝነስ ግን ብዙ ሰጥቶ ትንሽ መቀበል ነው። አላቅም፣ እኔ ለአሜሪካኖች ውድ ይሁን አይሁን አላቅም፣ ውድ ግን አይመስለኝም። አፕል ስልክ በጣም አሜሪካ ተወዳጅ brand ነው። ከአሜሪካን በላይ አረብ ሀገሮች ላይ በጣም ይወደዳል። በዓለማችን ላይ በጣም ደንበኞች loyal ታማኝ ደንበኞች ካሏቸው company ዎች አንደኛው አፕል company ነው። ይሄ company ለምንድን ነው ብለን ስንጠይቅ በብድሩ ላይ ትገዛዋለህ። በየወሩ 100 100 ዶላር እያደረግ የምትከፍለው ይሰጠዋል። አሜሪካ ውስጥ product ኡ ለህዝቡ ሊደርስ የተዘጋጀበት መደላደል በጣም ደስ የሚል ነው። ስለዚህ በጣም best የሚባለውን brand በየወሩ ተቆራጭ እየተደረገ 50 ዶላር፣ 100 ዶላር መግዛት ትችላለህ። Any default አለ ይመልሱልሃል ሁላ፣ ችግር አለበት ብለህ feel ካረክ ሁላ ቢመልሱልሃል። በአንድ ወቅት ምንድነው የሆነ፣ አላስታውስም የትኛውን ስልካቸው እንደሆነ፣ ከውሃ ውስጥ ነበር የሚወጣው ምናምን ብለው ማስታወቂያው ማለት ነው። እና ሰው ውሃ ይችላል ብሎ ውሃ ውስጥ ከተተ ብዙ፣ ለካ ውሃ አይችልም። ከዛ ተበላሸብን ይሏቸዋል። ምንድን ነው ሲሉ ከውሃ ሲወጣ ስላየን ውሃ ይችላል ብለን አድርገነው ተበላሸ፣ ተቀየረላቸው፣ ቀይረዋል። እኛ ውሃ ይከላከላል ብለናል ምናምን አልተቆጡም፣ አላልንም፣ ቀየሩላቸው። እና በጣም care ያደርጋል። ሌላው product ኡ በጣም strong ነው ታውቃለህ፣ በጣም ጠንካራ ነው ምርቱ። ስለዚህ ከከፈልከው በላይ ትገለገልበታለህ ማለት ነው። ከከፈልከው በላይ የምትገለገልበት፣ ከከፈልከው በላይ ስምና ዝናህን ከፍ የሚያደርግ፣ ደስታህን ከፍ የሚያደርግልህ product ላይ ከተገኘ፣ area ላይ ከተገኘ ደስተኛ ነው የምትሆነው። ለዛ እነሱ ተጨንቀዋል። ሲከፍቱ እኔ የማስታውሰው ብዙ ነገር በነፃ ነበር ሀያት፣ በጣም ብዙ ነገር። እኔ masters paper ኤን እዛ ነው የጨረስኩት። እዛ ቤት ነው ቁጭ ብዬ ጽፍ የነበረው። IT WiFi እጠቀማለሁ ብዙ ነገር እና ብዙ ነገር በነፃ ይሰጡን ነበረ። የተከፈተ ሰሞን ነበር። እኔም እዛ እሄድ ነበረ፣ ከጓደኞቼ ጋር እሄዳለሁ። በቃ ማየት ይፈልጋሉ እና እኛን ማየት ይፈልጋሉ፣ እንድንስተናገድ ይፈልጋሉ።
ልጆቹ proactively ነው። አሁን ብዙ ጊዜ የምታውቀው front desk ላይ ይዘጋል አይደለ? ወጥተው ነው የሚያስተናግዱ ልጆቹ ይመጣሉ ወደ አንተ። ይሄ ቆመው እንደዚህ ምናምን አይደለም፣ ወጥተው እቃም ተቀብለው ያወሩሃል ምናምን። ሌላ በጣም surprise ሌላ የሚያደርግ ነገር ልጨምርልህ?
ጨምርልኝ።
ትፈልጋለህ?
እፈልጋለሁ።
እሺ። ቢዝነሱ profit ኡን ያይና የተጋባዥ profit ና የተጋበዙ ሰዎችና profit ኡን ያይና ተጋባዥ ካነሰ management ይገመግማል።
ኦ፣ ብዙ ሰው free አልሰጣችሁም።
Yes.
የነፃ አገልግሎት ቀንሳችኋል።
Yes.
የሚገርም ነው።
ጥያቄ ይነሳል። ምንድን ነው እኛ እንደዛ አንፈልግም ብሎ challenge ይደረጋል management ኡ።
ብዙ profit
አትሰብስብ፣ ብዙ አታጋብዝ እንጂ share አድርግ እንጂ ነገ ይምጣ ምን ምን ሆናችሁ ነው ተብሎ challenge ይደረጋል። አንዳንድ room ኦች በተለየ መልኩ ዋጋ ያላቸውን ከዋጋቸው በላይ ከፍ አደርጋለሁ ብትል ጥያቄ ውስጥ ነው የምትወድቀው። ከፍ አድርጌ እሸጣለሁ ብትል ገዢ መጥቶ እኮ ነው፣ ገዢ መጥቶ ይህን ያህል እኔ ልውሰድ ብትል አይቻልም። Ethical አይደለም ይላሉ።
ስለዚህ ጉዳዩ
It's all about concept ነው።
ብዙ መስጠት።
ገባህ አይደለ? አዎ፣ ብዙ ሰው ይመጣላ። ብዙ የሰጠኸው ሰው ይመለሳል ነገ ከነገ ወዲያ። ስለዚህ share መደረግ ያለበትን ነገር share ማድረግ አለብህ። ብር መሰብሰብ ብቻም አይደለም፣ ፍቅር መስጠት አለብህ። አንተም መጋበዝ አለብህ። እና balance አልሰራም ይላሉ። Unethical pricing ካወጣ ethical አይደለም። እኛ ያዘጋጀነው ይሄን ያህል ሺህ ነው፣ እናንተ ለምንድን ነው ይሄን ያህል የሚጨምሩት? አይ ሰውዬው እኮ እከፍላለሁ ብሎ ይክፈላ ይቻላል። ቢችልስ እኛ ሽጡ ብለናል። በዚህ ለምንድን ነው ሰው የሚጎዳው? ያሬዶ surprise የሚያደርግ ነገር እኮ ነው እየነገርኩህ ያለው።
በጣም
የምሬን እኮ ነው የምልህ። እና ከብር በላይ ነው እያወራን ያለ ነው። Integrity ታይበታለህ፣ ንጹህ አቋም ታይበታለህ እዚህ ላይ።
እና እንትኑም ንግድ ነውም ልትለው አትችልም።
Yeah, that's what I'm saying። ዝም ብለህ እገሌ 10,000 ብር ችሏል ብለህ ያንን room 10,000 ብር ነው አምስት
ስለዚህ የዛሬ sales ኣችን ይህን ያክል ሸጥን ተብሎ proud አይደረግም ማለት ነው። ምን ያህል ደስ ብሎታል፣
ምን ያህል happy ነው people ኡ፣ ምን ያህል እዛ የመጣው customer ተደስቷል። ገባ አይደለ? የአንዳንዷ complain ደግሞ በጣም በጣም በትልቁ ነው treat የምትደረገው። System ኡም ያግዛቸዋል። የ IT system በጣም በጣም fast ነው።
ግን ሌላ ቦታ
ከ supervisor ወደ manager፣ ከ manager ወደ ምናምን፣ ከዛ ወደ ሌላ ወደ ዋናው ጣቢያ ደቂቃዎች አሉት የሚሄድበት። Manage ተደርጎ solved ካልተባለ ያ problem ይወስደዋል።
ራሱ system ይወስደዋል።
ቶሎ ብለህ quick treatment intervention ካላደረግ ይሄዳል።
የሚገርም ነው።
ይሄዳል። እና ሌላ በጣም ደስ የሚል ነገር ልንገርህ፣ ሰራተኞች የሚያዙበት መንገድ it's amazing, with full respect and በቃ dignified፣ በሙሉ ክብርና ጥቅም ነው የሚያዙት።
የሚገርም ነው። ለምሳሌ እሱ ማለት አንድ ምሳሌ።
እሺ፣ ብዙ አንበል፣ ያልተማሩ የቢዝነስ ሰዎች ሰራተኛን እንደ ባሪያ ነው የሚያዩት። እከፍልሃለሁ፣ ትሰራለህ፣ ካልሆነ ውጣ የሚል concept ነው ያላቸው። እነዚህ ሰዎች አልፎታል። ይሄን ከነ ሙሉ ክብር ነው የምትታየው። ሀሳብ ቦታ አለው። ሀሳብ ይዳኛል። ጤናማ ነው አይደለም፣ ደካማ ነው አይደለም። በቃ በሀሳብ ነው የምትዳኘው። እንደ ሰው ነው የምትታየው። በቃ በጣም ጠቃሚ ሰው ተብለህ ነው የምትታየው እንጂ ገሌ ስለምከፍለው መቅጠር እችላለሁ ምናምን የሚባል ነገር የለም።
በጣም የሚገርም ነው።
እና በጣም በጣም ብዙ ሊኮረጅ የሚችል ትላልቅ ነገሮች።
ግን ሌላው ሰው ይሄን ለመተግበር ምንድን ነው የሚከለክለው?
ያው ድንቁርና ታውቀው የለ ያሬዶ፣ ድንቁርና ከባድ ነው። የምሬን ነው የምልህ ያሬዶ፣ ቀላል አይደለም። ማለት እንዴ አንተ ያሬዶ አንድ ነገር ልንገርህ። አንተ የቲማቲም ገበሬ ከሆንክ ለቲማቲሙ ምን ትሰራለታለህ? ምን ታበጅለታለህ ለቲማቲሙ? ቲማቲሙ እንዲያፈራ ምን አልጋ ትሰራለታለህ እኮ። ወደህ ነው አልጋ ትሰራለት?
አይደለም።
ለምን? ቲማቲሙ ማፍሪያ እንዳይበሰብስ ይፈልጋል።
ይፈልጋል።
እሺ የቲማቲም ገበሬ ከሆንክ አልጋ ከሰራ፣ የሰው ገበሬ ብትሆንስ? ሰው የምታመርት ገበሬ ብትሆን፣ ሰው ፍሬ እንዲያፈራ የምታመርት ገበሬ ከሆንክ አልጋ መስራት የለብም እንዴ? እንዲመቸው ማድረግ የለብም እንዴ? አለብህ እኮ። እንዲመቸው አይደለም እኛ የምንፈልገው። በቃ ይስራ ተጭነን even ሰዓት ረጅም ሰዓት አንዳንድ ሰዎች ይሰራሉ። አንድ ቦታ consult ላደርግ ሄጄ በጣም ነው የደነገጥኩት። 16 ሰዓት ልጆች ይሰራሉ።
እዚህ ሀገር ነው?
እዚህ ሀገር። ደነገጥኩኝ። ያሬዶ እኔ በቃ በጣም ነው መደንገጥ ብቻ አፈርኩኝ። ጠዋት 12 ሰዓት ይከፈታል፣ ማታ 5 ሰዓት ነው 6 ሰዓት አካባቢ ነው የሚዘጋው ሆቴሉ።
እና shift
አንድ ሰው ኧረ shift ያስደነግጣል።
ይሄ ታዲያ ምን ከ greedy ነት ጋር ነው ወይስ ካለማወቅ ጋር ነው?
ታዲያ ያሬዶ Greedy ነትም አለ ያለማወቅም አለ ያሬዶ፣ አንድ ላይ ተደርቦ ማለት ነው።
ከ3 ትሪ ከ3 meal በላይ አንበላም እኮ አይደለም። ሰው ልጅ እኮ በየትኛውም ሰው ልጅ እኮ ሲሞት በ account ኡ ተለቅሶለት አያውቅም። በዓለም ላይ ሰዎች ወይኔ account ኡ እየተባለ እየተለቀሰለት ሰው እኔ ሰምቼም አይቼም አላውቅም። ሰው የሚለቀስለት በስብዕናው ነው። ይህንን account ለማግበስበስ ያልተገባ ስግብግብነት አንድን ሰው 16 ሰዓት እግራቸው እስኪቀጥን፣ ከንፈራቸው እስኪደርቅ ጥደህ ታሰራለህ። ልጆቹ አማራጭ የላቸውም፣ እውቀትም የላቸውም ምንም። እና ይሄ እንደዚህ አይነት ነገር አለ። መምጣት አለብን። ከፍ ወዳለው አስተሳሰብ መምጣት አለብን። ሰው እንደ ሰው መታየት መቻል አለበት። ልክ አንተ ማደግ ትፈልግ የለ? በቃ ሰራተኛም ይፈልጋል። እኔ ማደግ እፈልጋለሁ፣ በቃ እኔ የማሰራውም ሰው ይፈልጋል። አለቀ።
የሚገርም ነው። ስለዚህ ይሄ awareness ይፈልጋል ማለት ነው።
Awareness ይፈልጋል። ከመስገብገብ መውጣት አለብን። የስግብግብነት አስተሳሰብ፣ እውቀት ያላቸውን ሰዎች ማክበር አለብን። አንዳንዴ እኔ አንዳንድ ሰዎች ምን እታዘባቸዋለሁ መሰለህ? በሆነ አጋጣሚና በሆነ ስራ በሆነ ልፋት ብር ሰብስበዋል። እውቀት እንደሰበሰቡም ይሰማቸዋል። አድማጭ አላ አድማጭ ስላለ የሆነ ነገር ሲናገሩ ሰው ይሳቃል።
አዎ ልክ ነው።
የሆነ ነገር ሲባሉ ትክክል ነው ይባላሉ። ያ ግን እውነት አይደለም። ያ እውነት አይደለም። በቃ ሁሉም ሰው ባለሙያ አለው። ሁሉም ሰው ባለሙያ አለው። የፈለገ ነገር ባለሙያ አለ በቃ። ስለዚህ ሙያተኞች ቦታ ሊሰጣቸው ይገባል። ይሄ ሰው ሀብቱን የሰበሰበበት ጥበብ፣ ችሎታ ምናምን ሊሆን ይችላል። ሌላ ነገር ሲያስብ ግን የዛ ደግሞ ባለሙያ አለ። ያንን ሊሰራ ሊያከናውን የሚችል ጥበብ ያለው ሰው አለ። ስለዚህ የሆነ ብር ስላለ፣ የሆነ account ስላለ ታውቃለህ ማለት አይደለም። ሙሉ ነህ ማለት አይደለም። ከእውቀትም በጣም ጥቂት ሸርፈን ነው እኮ የምናውቀው። መሙላት ይቅርብን ያሬዶ፣ ከእውቀት እንኳን ሸራርፈን ነው እኮ የምናውቀው። ይህንን ሰው እኮ መረዳት መቻል አለበት። ስለዚህ እድል መሰጠት መቻል አለበት። ብዙ ጊዜ ነጮቹ በጣም ደስ የሚለኝ "I think" ብለው ይጀምራሉ። የሚታወቅ እኮ ነገር ነው። "I think" ይላሉ። እድል መስጠት እኮ ክፍተት። እኛ አራት ነጥብ እኮ ነው እንደዛን ምናምን ብለህ ኧረ friend ያዝ ምናምን በቃ በመሬት ኳስ ምናምን ብለህ የሚያቆምልህ አይመስልም። Space መስጠት መቻል አለብን። እና ቢዝነሱ ስንገባ ቢዝነሱ የሚያስፈልገውን አልባሳት ማዘጋጀት አለብን። ቢዝነሱ የሚያስፈልገውን costume ማዘጋጀት መቻል አለብን ማለት ነው እንጂ ዝም ብለን አይደለም። ቀይ ወጥ እኮ ከአልጫ ይለያል።
እውነት ነው።
አዎ፣ ድንች እኮ ከስጋ ይለያል። በቃ አይነታቸው ይለያያል ማለት ነው። ስለዚህ anything የምንተገብረው ነገር ካለ አይነቱም ባህሪውም ይለያያል፣
አሰራሩም ልክ እንደዛ
ይለያያል ማለት ነው።
አዎ፣ በጣም በጣም የሚገርም ነው። ግን አንዳንድ ሰዎች ደግሞ ምናልባት ሁሉም ነገር ውስጥ መግባት የሚፈልጉ ሰዎች አሉ። ለምሳሌ ዳይሬክተሩም፣ ደራሲው፣ actor ኡም፣ editor ኡም ራሱ እኮ ይሆናል።
Editor ኡም
ደራሲ እከሌ እከሌ፣ actor እከሌ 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 ተብሎ እሱም አለበት ምናምን፣ ሁሉም ስራ አለበት። አልባሽ ላይም አለበት።
የሌለበት የለም።
የሌለበት።
እንትንም ሊይዝ ይችላል ከፈለግ boom mic ኳን የለ boom mic actor መሆኑ ማለት ነው። Boom ራሱ እንትን ነው፣ በቃ assistant ሊሆን ይችላል boom mic ምናምን።
ስለዚህ ይሄኛው ራሱ አንድ ነገር ማወቅ ሁሉም ነገር እንደማወቅ ተደርጎ ከመውሰድ ጋር ሊገናኝ ይችላል።
ይቺ የ credit ጉዳይ አለች አይደለ? ዋጋው ለእኔ ይገባል አይነት መተራመስ። በቃ ዋጋው ለእኔ ነው የሚገባው፣ እኔ ነኝ ኃላፊነት መውሰድ ያለብኝ።
ግን ዋጋውን እኮ ይገለዋል ራሱ።
እኮ ይሄ እኮ ነው አደጋው። አሁን አንዳንዴ አተርፍ ባይ አጉዳይ የሚባል ነገር አለ አይደለ? የቆጡን አውርድ ብላ እንደዛ አይነት እኮ ነው።
የብብቷን
በቃ ለምሳሌ ሰዎች የሚችሉት ነገር አለ፣ የማይችሉትም ነገር አለ። በቃ ይሄን መለየት ትህትና ይጠይቃል። በመሰረቱ ቀላል አይደለም። ትህትና ይጠይቃል። በቃ አንዴ ሰውየው መንገድ ላይ walk እያደረገ አዲስ ሱፍ ነው ያደረገው። በጣም ቆንጆ ሱፍ ነው ያደረገው። እያደረገ ሰው በቃ ያየዋል፣ ይታያል። በቃ እንደገና እሱም አየር ላይ walk ማድረግ ጀመረ። ለካ ሰው የሚያየው ቁልፉን አዛንፎ ነው። ይሄኛውን አመጣና እዚህ ጋር አደረገ።
ጋር አድርጎታል።
ከላይ አድርጎት ተዛንፎላል፣ ተንጠልጥሏል። አላየም።
ልክ አለመሆኑ ነው የሚታየው።
ልክ ሰው ያየዋል። በቃ እና አካሄዱን ቀይሯል። በቃ አየር ላይ። ከዛ በኋላ አንዲት ልጅ ጋሼ ጋሼ ምናምን ብላ ታስቆመዋለች። አቤት። ቁልፉ ተዛንፏል ትለዋለች። እ አለ። ቁልፍ ሲያየው ተዛንፏል። ሂጂ ፋሽን ነው። ፋሽን አይደለም። በቃ ተሳስተሃል friend። በቃ ከተሳሳትክ ተሳስቻለሁ ማለት አለብህ።
ካፈርኩ አይመልስም።
በቃ ግግም ብለህ ሂጂ ፋሽን ነው ምናምን ብለህ ልጅቷ ካለፈች በኋላ ቁልፍ አስተካክሎ walk ማድረግ። ወይ ጉድ! እኔ ያ ሁላ ህዝብ ሲያይ ምናምን ብሎ ከእንደገና ሌላ no። በቃ አንዳንዴ የማናውቃቸውን ነገሮች እድል መስጠት አለብን። በቃ ሰዎች ለሚሰራ ሰው እድል መሰጠት መቻል አለበት። እኛ ብዙ ጊዜ ገጥመናል። ባለሀብቱ እንደዚህ ስማችንን ስራችንን ያዩና ይመጣሉ። Communicate የሚደረጉና እንዲህ ሰርታችኋል፣ እንዲህ እንዲህ አደራጅታችኋል፣ spa ዎች ላይ እንደዚህ አድርጋችኋል፣ ሆቴሎች ላይ እንዲህ አድርጋችኋል፣ እባካችሁ እርዱን ይላል። ደስ ይለናል፣ እንሄዳለን። ብዙ ጊዜ management audit እንሰራለን። ድርጅቱን እንፈትሸዋለን። ያለበትን አቅም እንፈትሻለን። አዲስ ካልሆነ፣ አዲስ ከሆነ ችግር የለም፣ property ውን ነው ከዲዛይን ነው የምንነሳው። ዲዛይኑ ምን ይመስላል፣ ምን አይነት service ሊሰጠን ይችላል ብለን እዛ ላይ ነው discuss የምናደርገው። እና ፈትሸን ምን ብለን ካወቅን በኋላ ምናልባት እነሱ ብዙ ዓመት ሊወስድባቸው ይችላል። እኛ እነሱ ያን ለማወቅ የወሰደባቸውን ዓመት እኛ 2 ወይም maximum 3 ሰዓት ነው የሚወስድብን። ድርጅቱ ያለበትን እያንዳንዱን gap እናውቃለን። ከ management audit ኡ በኋላ assessment እንሰራለን፣ እናውቃለን። ያ maximum 2-3 hours ነው የሚወስደው። በጣም ግን tough ስራ ነው። በቃ እኩል እንሆናለን። ከዛ መጀመር ካለበት፣ ቅድሚያ መጀመር ካለበት area እንጀምራለን። በአብዛኛው ፋይናንስ ላይ ትኩረት እናደርጋለን። Finance area በጣም serious ነው። Leadership area በጣም serious ናቸው። እነዚህ area ዎች simultaneously ነው ትኩረት ሰጥተን የምንሰራቸው ማለት ነው። So እነሱን የማስተካከል ስራዎች እንሰራለን። በዚህ ውስጥ ግን ብዙ ጊዜ የሚገርምህ እንዲስተካከልላቸው የጠሩ ሰዎች ናቸው እንቅፋት የሚሆኑት። Ego በጣም ይመጣል። የተጋነነ የግል ክብር አለ። እኛ ሳንችለው ቀርተን ነው የሚባል ነገር አለ። አንዳንዴ ቀሎ ሰው ሲያረግ ስታየው አንተ የሚችል ምሳሌ ከበሮ አይነት ጨዋታ ማለት ነው። እየዘለለ ምናምን ሲመጣ አይ ትላለህ። ትገባበትና ታየዋለህ። ሲሰጥህ ከበሮ ይበላሻል።
ይበላሻል። ከዛ
ስለዚህ እንደዚህ አይነት ነገር ይታያል እና እድል መስጠት በጣም አሪፍ ነው። Change process ነው፣ it's not product።
ሞባይል ይበላሽብህና ሞባይል ቤት ትሰጣቸዋለህ። ከዛ በኋላ ደረስ ብለህ ና ይሉሃል። ዞር ዞር ብለህ ከ1 እስከ 2 ሰዓት በኋላ ና ይሉና እነሱ ግን ወይ እፍ ብለውት ወይ ጠራርገውት ይሰራላቸዋል።
ትክክል ነው።
እና አንዴ እንደዛ ሲያደርግ አይቼው ለምንድን ነው እንደዚህ ሄደህ ና የምትለው አልኩት። አይ እዚሁ እንደዚህ ባረገው እና ክፈል ብለው አይከፍለኝም። ይሄን ማን የሚችለው ነበር።
ሰራ አይመስላቸውም።
እና ምናልባት ሙያን ለባለሙያ መስጠት በጣም ተገቢ ነው።
ትክክል ነው። መሰጠት ያለበትን ስራ ለተገቢው ሰው መሰጠት አለበት፣ ለባለሙያ መሰጠት አለበት። ይሄ ነው ለውጥ ሊያመጣ የሚችለው። በነገር ላይ ድርጅት ተራ ነገር አይደለም። እኔ ድርጅቶች በጣም መለምለም አለባቸው ብዬ አምናለሁ። ምክንያቱም የብዙ አፍሪካውያን ችግር በድርጅቶች ነው የሚፈታው። መንግስት መፍታት አይችልም። ድርጅቶች ነው የሚፈቱት። የቢዝነስ ተቋማት የብዙ የአፍሪካውያንን ችግር መፍታት የሚያስችል አቅም አላቸው። ለምሳሌ እንደ ሞዴል የማየው ሚድሮክን እንውሰድ። ሚድሮክ ትልቅ company ነው። በስሩ ስንት ሰራተኛ አለ? ከ50,000 በላይ ሰራተኛ አለ። አዎ፣ ትልቅ ተቋም ነው አይደለ? ስለዚህ የሚድሮክ አይነት 20 ቢኖረንስ፣ 100 ቢኖረንስ? You see ግን ምን እያወራን ያለ ነው? ከ120 ምናምን በላይ ሚሊዮን ህዝብ ያላት ሀገር ውስጥ፣ ብዙ ታሪክ አላት የሚባል ሀገር ውስጥ 20 30 ትላልቅ ተቋማት እያነሳን ያለ ነው። እነዚህ ተቋማት የሚያነሷቸውና የሚያግዟቸው ሰዎች ብዛት የትየለሌ ነው ወዳጄ። ይሄ ምን ያመጣል? ብዙ ብዙ ሰው ቤት ውስጥ ጠረጴዛ ላይ ጥሩ ምግብ፣ ቁምሳጥን ላይ ጥሩ ልብስ፣ ጥሩ ቤት ውስጥ እንዲሁም ጥሩ ትምህርት ቤት መሄድ የሚችሉበትን እድል ይፈጥራል ማለት ነው። በዚህ ውስጥ ሰዎች ያድጋሉ፣ ይቀየራሉ። በዚህ ውስጥ ድህነት ታሪክ ይሆናል ማለት ነው። ስለዚህ ይህንን ለመስራት ቢዝነስ ተቋማት መታገዝ አለባቸው። ቢዝነስ ተቋማት በሂሳብ ብቻ ሳይሆን በሀሳብ መደገፍ መቻል አለባቸው። ብር ያላቸው ሰዎች ብር አያመጡ። ብር plus ሀሳብ ነው ቢዝነስ የሚሆነው። ስለዚህ እንደዚህ አይነት ድጋፍ በጣም በጣም አስፈላጊ ነው።
በጣም በጣም ቆንጆ ነገር ነው እየተወያየን ያለ ነው ጆሲ። ተመልሰን እንመጣለን አድማጮቻችን፣ ተመልካቾቻችን። ቡና እየጠጣ ጆሲ።
እሺ።
ቡና እያስ
Thank you። አሪፍ ቡና ነው።
የይርጋ ጨፌ ነው።
አይ፣ ይርጋለም ነው፣ የይርጋለም ነው። ልጅቷ ይርጋለም ነች የሰራችው ልጅ።
ይርጋለም ነው ስሟ።
ይርጋለም ነው ስሟ ያፈላችው ልጅ እና በጣም ደስ ብሎኛል።
ስንጠይቃት የጀበና ነው ያለችው።
አዎ፣ የይርጋ ጨፌ ነው ስላት የጀበና ነው።
ስንጠይቃት የጀበና ነው ነው ያለችው። የጀበና ነው። ካሼ ጋር ባለፈው ቪዲዮ ሰርተን ነበር። እኔ የአይን ምስክር ነኝ አላሽ። እኛ ጋር ሰዎች መጥተው በዚህ በአይን ያየሁት አለ፣ ታጥቦ ሰውየው እግሩ ደርቆለት ካጠብኩ በኋላ እግሩን ስመህ ነው የምታስቀምጠው። እኔ አይቻለሁ አለ እንደዚህ። ይሄ አሁን የተለመደ ነው አለ። በቃ የእግዜር እንግዳ ነኝ ብሎ ይጠይቃል። ናግባ ተብሎ በልቶ ቤት ያለው ላይ እግሩን ታጥቦ። አሁን ምንድን ነው እዚህ ጋር ሁለት conflict የሚያደርግ ነገር የሚመስለው፣ ቤታችን ሰዎች ሲመጡ በዚህ ልክ እናገለግላቸዋለን። ከዛ የዚሁ ቤት ላይ እግር አጥቦ እግር ስሞ ያስተናገደው ሰውዬ ሬስቶራንት ሲከፍት ደንበኛውን በደንብ አያስተናግደው። አሁን ይሄ የሆነ አይነት fallacy ያለ ይመስላል።
በጣም በጣም በጣም።
ምንድን ነው?
አለመረዳት ነው ብዬ ነው የማስበው። ማለት ያ እዛ ሰውዬ፣ ይሄ ሰውዬ ሬስቶራንት የሚክፈት፣ ሬስቶራንት አስተናጋጅ የሚሆን እዛ ጋር ጥቅም አለው።
ጥቅም አለው፣ የሚያገኘው ጥቅም አለ። ሬስቶራንት ከሆነ ሬስቶራንት ያወጣለትን ወጪ መሸፈን መመለስ አለበት። ትርፍ ደግሞ ማግኘት አለበት። ተቀጣሪ ደግሞ ከሆነ በየወሩ ደሞዝ ማግኘት አለበት። ይሄንን መልስ ብቻ በብቸኝነት የሚመልሰው customer ነው። ሌላ ሰው መመለስ አይችልም። ይሄንን በነገር ላይ ድርጅቶች የሚመረጡት በብር ነው። ባለስልጣናት የሚመረጡት ግን በወረቀት ነው። አይገርምም? አንድ ፕሬዚዳንት የምትመርጠው ወረቀት ነው ከተህ ድርጅቶችን ግን ምርጫ የምታመጣው ብር ነው።
ወረቀት ስትል
ሄደህ invest በማድረግ ነው። ብርህን ሄደህ እዛ መዋለ ንዋይን በማዋል በዛ ጋር invest በማድረግ ነው።
ገንዘብ ነው
ስለዚህ ይሄንን መረዳት አለበት። ለምንድን ነው የከፈተው ያንን ቤት? ለዝና ነው የከፈተው። እሱ ዘፈኑ ይበቃዋል። ለዝና አንቺ እሱ ይበቃዋል። በቃ ይቅርብ። ለዝና የተከፈተው ስራ ሊሰራበት ነው። ገብቶሃል አይደለ ያሬዱ? ከዛም ባሻገር ደግሞ money generate ማድረግ አለበት።
የዝና ተመችቶኝ።
የዝና አንቺ ገብቶሃል ያሬዱ? ትንሽ ጨንጫወት ብዬ እስቲ ቡና እየጠጣ እስቲ ቡና እየጠጣ በእናትህ እንዳይቀዘቅዝ የቡና ስባቱ መፋጀቱ።
እሺ፣ thank
በጣም ደስ የሚል እንትን ነው፣ ሾርባ ነው።
እየተጫወትን እየሳቅን።
ደስ የሚል ሾርባ ነው ብላለ ቡና እየጠጣ ማለት ነው። ስለዚህ እንትኑ አላማውን መሳት የለበትም። ለምንድን ነው የተቀጠረው? ብር ሊሰራ ነው። ለምንድን ነው የተከፈተው? ብር ሊሰራ ነው። ያሁን ብዙ ብር invest አድርገህ አስበው። ሬስቶራንት invest ስትከፍት ብዙ ብር ነው የምታወጣው፣ Millions ታወጣለህ። ስለዚህ ያ ቤት የተከፈተበት ዋነኛ ዓላማ መታወቅ መቻል አለበት። ያንን ዓላማ ሊያሳካ ደግሞ የሚችለው ብቸኛ መንገድ በተለይ አገልግሎትን ስናስብ፣ በተለይ care ን ስናስብ አመለካከት ነው። እኛ አመለካከታችን ላይ የምንወጣጠራት ነገር አለች፣ እንደ ፊኛ የአየር ላይ walk የማድረግ ስሜት አለን። እሱ አያስኬድም። በቃ ምንጣፍ ካልሆንክ እንደዚህ አይነት ቢዝነሱ መግባት የለብህ። ምንጣፍ ነው መሆን ያለብህ። ብትን ብለህ ለ customer ዝቅ ብለህ ማስተናገድ መቻል አለብን።
ሁለት ነገሮች አሉ። አብሶ ከኛ ባህል ጋር በተገናኘ አገልጋዩ አካል ወይም አገልግሎት የሚሰጠው ተቋም ዝቅ ማለትን ከመዋረድ፣ ክብርን ከመሸጥ ወይም ከባርነት ጋር የማገናኘት tendency አለ። ከእሱ የተነሳ አይመስልም service ተጓድሎ የምታየው?
እኮ ይሄም ቢሆን ያሬዱ የእውቀት ማነስ አይመስልም? አሁን እኮ እውቀት ከሚያንስ ደም ይነስ እየተባለ ነው። ደም የሆነ treat ትደረጋለህ እየተባለ እኮ ነው። እውቀት ከሚያንስ ደም ይነስ treat ትደረጋለህ። ለምን አሁን አስብ እንግዲህ አንድ ትልቅን ተቋም ከፍተህ ከተቋሙ ዓላማ ውጭ እየተራመድክ እኮ ነው ማለት ነው። ለምሳሌ ሆቴልም ሬስቶራንትም ካፌ ሁሉ ነገር ብላቸው hospitality business ነው የሚባሉት።
እውነት ነው፣ እውነት ነው።
ሌላኛው ስማቸው ደግሞ smiling business ነው የሚባሉት።
አዎ ልክ ነው። ሰዎች ፈገግ
አዎ፣ የመሳቅ ኢንዱስትሪ ነው። በቃ ሳቅ ነው share የምታደርገው። ከፍተህ ተኮሳት ቁምጭጭ ብለህ ከፍተህ ሰው ሲጠይቅ እንዴት አንዴ አንድ ቦታ ላይ ክፍለ ሀገር ነው፣ ኢትዮጵያ ውስጥ ነው። ሰዎች ይገባሉ። ሰውየው መስታወት እያጸዳ ነው። Waiter ኡ ምናምን waiter ኡን
ሌላ መንገደኛ ነው።
አዎ፣ waiter ኡን ነው ሰውየው እያጸዳ ነው። ከላይ ሆቴል ውስጥ ነው፣ ጽዳት እየተጸዳ ነው። Waiter ኡን ይጠሩትና የፍስክ ነገር ይጠይቃሉ። እንትን አለ እንዴ ብለው ሲጠይቁ እዛ የሚያጸዳው ሰውዬ ወንድ የሆነ ይዘዝ አላላቸው። ደነገጡ ሰዎች። እላዩን ወንድ የሆነ ይዘዝ። አሁን ሆቴል ነው ማወራ ወዳጄ፣ ትልቅ ሆቴል ነው ማወራ። Waiter ኡ አይደለም የሚመልሰው። Waiter ኡ እድል አላገኘም እንጂ ወይ ዱላ ቢያገኙላ ከዛ በላይ ሊሆን ይችላል ማለት ነው። ሰውየው ደንግጦ ነው የተመለሰው ከነ ጓደኞቹ በቃ ዞረው ነው የተመለሱት። ምክንያቱም የራስን ፍላጎት እንኳን exercise እንዳታረግ dominate area ው dominate ተደርጓል ምናምን ነገር እና ይሄ መታሰብ አለበት። International ናቸው እነዚህ አይነት service ኦች international ናቸው። ሰዎች የፈለጉትን ነገር ሊበሉ ሊጠጡ ምናምን ይችላሉ።
ሰውየው አያገባውም እንጂ ደግሞ።
አቋም ይዘህ እዛ እኮ እያጸዳ ነው፣ አይመለከተውም ጭራሽ አልተጠየቅም። ስለዚህ አሁን እንደው ያሬድ ወዴት እንውሰደው? ከእውቀት ማነስ ውጭ ወዴት ልንወስደው እንችላለን? አይመስልህም? ሰዎች ቢያውቁ ቢማሩ ምን ሊያደርጉ ይችሉ ነበር ማለት ነው።
ልክ ነው።
ይሄ የሰው መብት ነው። ሰው መብት መንካት የለብንም። ሁለተኛ የተከፈተው ይሄ ድርጅት ምን ሊያደርግ ነው? በየትኛውም ሰዓት ሰዎች የፈለጉትን ነገር ምን ለማድረግ ነው?
Serve ለማድረግ።
በቃ ለማገልገል ነው።
ግን እንትንም ደግሞ ማድረግ ይቻላል። ያን ደግሞ እኔ ለምሳሌ ይሄን አላዘጋጅም ደግሞ የሚል ከሆነ ይሄኛውን በትህትና መግለጽ ይቻላል።
ይቻላል፣ ችግር የለውም። ግን እንደ አሁን concept ኡም የኛ አይደለም አይደለ? ሆቴል የሚለው concept ኡ የኛ አይደለም። ስለዚህ ይሄ ነገር ሲመጣ ሆቴል አንድን ሆቴል ሆቴል ሊያስብለው የሚችል element ኦች አሉት። በቃ ከዛ ጋር በተያያዘ ነው። ሰዎች የፍስግም የጾምም የፈለጉትንም ሊበሉ ይችላሉ። ችግር የለውም።
መብታቸው ነው። ድርጅቱ የተዘጋጀ ነገር ካለው አለ፣ የተዘጋጀ ነገር ከሌለው ደግሞ የለውም።
ይሄን ያዘጋጀ ነው ማለት ይቻላል።
በዛ ነው ሊሆን የሚችለው ማለት ነው።
እና ሁለቱ ያልኩህ ዞሮ ዞሮ ሰው ሲማር እየተለወጠ እየተለወጠ ይመጣል፣ እያወቀ ይመጣል። እንትኖቹም እኮ እያጠኑ ራሳቸውን እያስተማሩ እያሳደጉ ነው አይደል? ኢንዱስትሪ ያደገው፣ የሆቴል ኢንዱስትሪ ያደገው።
አዎ፣ ትክክል ነው።
በዛ እዚህም አሁን እንደ ሞዴል የምናያቸው እኮ ቦታዎች አሉ። በጣም ቆንጆ አገልግሎት የሚሰጥባቸው ቦታዎች በደንብ አሉ።
አሉ አሉ። አሉ። ፊትን አጨማደህ ልታስተናግድ ቆመህ ፊትን አንጨባረህ አይሆንም።
አዎ፣ አይሆንም።
ፊትህ መበጠር አለበት ሁሉ ጊዜ።
አይደል?
በደንብ ቆንጆ ተደርጎ ፊት ተበጥሮ ፏ ብሎ ነው መቅረብ ያለብህ። ለምን? እዛ ጋራ ሰዎች የመጡት ምግብ ስላጠራቸው አይደለም። ምግብ በተሻለ መልኩ መብላት ስለሚችሉ፣ ምግብ ማማረጥ ስለሚችሉ ነው የመጡት።
ትክክል ነው።
ስለዚህ እዛ ጋር የምታስተናግዳቸው የደረሱበትን የክብር ደረጃ፣ የደረሱበትን የመዝናናት ደረጃ የምታሳይበት እንጂ የምግብ ጉዳይ አይደለም።
ደግሞ አሁን እኮ ነገሩ በጣም አድጎ አድጎ customer care፣ customer ኡ service አይደለም experience አድርጎ ነው የሚሄደው። የሆነ ቦታ ሄደ ፓኬጅ አግኝቶ ነው የሚሄደው። ቤቱን ጭንቅላቱ ስር ሲቀርጸው እንዴት ነው ተመልሶ ሲያስበው የሚያስበው ነው። ስለዚህ ያን ትውስታ የማስረጽ ስራ ነው የሚሰራው ማለት ነው አገልግሎት ሰጪው ተቋም።
ትክክል። አሁን ዱባይ ውስጥ እስከ 12 level ድረስ ምግቦች ኮርስ አሁን ሶስት አይደል የምናውቀው? Appetizer አለ፣ main dish አለ፣ ከዛ dessert አለ። አሁን 12 አይነት ደርሷል እኮ። 12 ጊዜ ተመላልሰው ምግብ ያቀርቡልሃል። እቺ እንትን ነች፣ እቺ ለዚህኛው፣ እቺ ለዚህኛው የተባለ 12 step ማለት ነው። ስለዚህ እዛ ጋር experience እንድታደርግ ነው። አንዳንድ በጣም ቡቲክ የሚባሉ በጣም luxury ሆቴሎች vacuum cleaner ኣቸው gold፣ made of gold ነው። የሆነ ነገር ቢደፋ gold ነው እየተነዳ የሚመጣ ወዳጄ።
ሊያጸዱት ማለት።
አዎ።
ይሄ ሆን ተብሎ
ለአንተ አይን gold vacuum cleaner ይመጣል።
Deserve ታደርጋለህ።
አዎ። እና ሺህ ጊዜ በተደፋ ነው የምትለው ነገር፣ ሺህ ጊዜ በቆሸሸ ነው የምትለው። Because ለአይንህ ማለት ነው። አስብ፣ ሸራተን እያንዳንዷ ከመግቢያ ጀምሮ communicate ያደርጋል። ይሄን ያህል service አለ፣ ይሄን ያህል ዝግ ነው፣ ይሄን ያህል ክፍት ነው ይላል። መግቢያው ላይ ፈረስ ምናምን ታያለህ። ውስጥ ስትገባ ወደኋላ ስትሄድ የሚጨፍር የሚደንስ ምናምን ውሃ ምናምን ትመለከታለህ። ዲዛይን፣ በጣም የሚገራርም ዲዛይን ታያለህ።
Art
All እነዛ ነገር ሊፕተን tea ው ላይ ከፍ ያለ ነገር ይጨምሩብሃል። የምታውቃት ሊፕተን tea ዋጋዋ ከፍ ብሎ ይመጣል። Waiter ኡ የሚገርም አለ። Majestical dressing ነው waiter ኡ ለብሶ የሚመጣው። ከውስጥ የሚያደርገው ከረባቱ፣ ከላይ ሰደርያው፣ ኮቱ ምናምን፣ my goodness፣ ይሄ ሁሉ ነገር ለ customer ተብሎ ነው። እንደው ሸራተን አቅቶት ይመስልሃል እንደዚህ የሚከፈት በር? በጣም ረጅም ሰው ነጭ ጓንት አድርጎ ጥቁር ኮፍያ አድርጎ በር ይከፍትልሃል። በዚህ level ነው care እየተደረገ ያለው። በር አትነካም አንተ። በር Doorman አለ፣ በር ይከፈትልሃል።
ይከፍታሉ።
ያ በጣም ለአንተ ያላቸውን ክብር እስከ መጨረሻው አሳየዋል እንጂ በር ገና sense ከርቀት ምናልባት ከካሳንችስ አይቶ የሚከፈት ይቻላል፣ ማድረግ ይቻላል። ካሳንችስ ሆነ ማለት ነው ሳትደርስ፣ ፍልውሃ ጋር ሆነ ሳትደርስም ይቻላል።
ሳትደርስ።
Story ው ግን አይደለም። Respect ለአንተ ያላቸውን ክብርና ቦታ ለማሳየት ነው። ስለዚህ care እና obsession በጣም ከፍ ከፍ እያለ መጥቷል። Customer ደግሞ በዚህ ሰዓት በጣም በጣም ቅምጥልጥል ነው። ቅምጥልጥልም ብቻ ሳይሆን ነፃ ነው። በጣም ብዙ service ይፈልጋል። እንደ ድሮ አይደለም። ድሮ እኮ እንዳልከው ቅድም እንዳነሳው ማኪያቶ ወይ ወተት ይዘህ ሄደህ አረፋውን ተደግፎ ሊመጣ ይችላል። ልጁ ወተቱን ይዞት አረፋውን በአውራ ጣቱ ተደግፎ ሊመጣ ይችላል። ግማሹ ገብቷል፣ ግማሹ it's okay ብሎ ሰው ድሮ ሊያደርግ፣ አሁን በጣም serious ነው። እያንዳንዱ hygienic ነው። እያንዳንዷ ነገር በጥራት ሰው አይደራደርም። ጥንቃቄ በጣም ያስፈልጋል። Care በደንብ በደንብ ያስፈልጋል።
ስለዚህ አማራጭም የለም እኮ አሁን ከመሻሻል ውጭ።
Exactly.
የግድ ወደዚህ መታደግ አለበት።
ትክክል ነው።
እነ አሁን ያሉ ሀያት ሪጀንሲን ጠቅሰልኛል። እኔ ሀይሌ ጋር ከዚህ በፊት ከመልኬ ጋር ስናወራ ነበር። ሀይሌ ሪዞርት እኔም ሀይሌ ነኝ የሚል እንትን አላቸው እና service ላይ በጣም በጣም በቃ dramatic የሆነ ለውጥ አምጥተዋል። በቃ የሚያስደነግጥ አይነት፣ ልክ ስትገባ የሆነ ጁስ ይሰጥሃል፣ አረፍ በል ጌታዬ ትባላለህ፣ room ህ ትወሰዳለህ፣ እነዚህ እነዚህ ምናምን brief ያደርጉሃል። ከፈለግከን በዚህ እንደዚህ ማድረግ ትችላለህ። እና በጣም ደስ የሚል በቃ ያለነው ላንተ ነው የሚል ቋንቋ ወይም ደግሞ አንተ ባትኖር እኛ ምንም እዚህ አስፈላጊ አይደለም የሚመስል እና እንዴት በቃ ደስ ይልሃል።
እዚህ ግባ አንባልም።
እና ይሄ አሁን አንድ ቦታ አየን፣ ቅድም ስጠቅስልኝ ነበር ሀያት፣ ከዛ እንደዚህ እንደዚህ እየተባለ ብዙ ቦታዎች ኩሪፍቱ በጣም የሚገራርሙ service ኦች የሚሰጡበት ቦታ እና እነዚህ ሁሉ እየተጋቡ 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 ይሄዱና ነገ dominate ማድረጋቸው አይቀርም ብዬ አስባለሁ። ለምን? እውቀት ነው።
ትክክል ነው።
የማወቅ ነው። ግን ለዚህ ደግሞ የሚገርም leadership ያስፈልጋል። እስኪ ስለ leadership ደግሞ እናወራ። Service leadership።
Service leadership፣ እሺ። ምንድን ነው? የዚህ ጆን ማክስዌልን በጣም አድናቂ ነኝ። ብዙ ጊዜ ስለ እሱ ማነሳለሁ። የሁሉ ነገር ከፍታም ሆነ ዝቅታ፣ የሁሉም ነገር እድገትም ሆነ ውድቀት በመሪነት ጫንቃ ላይ ነው ይላል። በቃ ትክክል። ይህ ምንም አገር መሪውን ነው የሚመስለው፣ ድርጅት መሪውን ነው የሚመስለው፣ ቤተሰብ አስተዳዳሪውን ነው የሚመስለው፣ ወላጆቹን ነው የሚመስለው። አለቀ። ስለዚህ service ም ላይ ተመሳሳይ ነው። Service በደንብ ካልተረዳነው በጣም በነገር ላይ ውስብስብ ነው። Service complicated ነው። ለምንድነው complicate የሚያደርገው? ለምሳሌ ያሬድ፣ እኔ ስመጣ ትስቅልኛለህ። ለአንተ እኔ መጀመሪያ ነው። ለአንተስ 1000 ሊሆን ይችላል። 1000ኛ ሊሆን ይችላል። 1000 ሰው መጥቶ እኔ በቃ የመጨረሻው ነኝ። ስለዚህ ለእኔ አንድ እኮ ነው። እንዴ ታዲያ ባትስቅ ዝም ብትል አልረዳህም። 9999 ሰዎች
ሲስቅ ነበር።
በቃ አልረዳህም ወይ 10 ሺኛም ቢሆን ማለት ነው። ስለዚህ ያ ነው ውስብስብ የሚያደርገው። አንዳንዴ ደግሞ ከስብዕናም ጋር ይያያዛል። ይህ service ላይ በጣም የሚገርም ምን አለ መሰለህ ያሬዱ፣ service የሚሰጡ ልጆች ሁለት የሚሰማቸው በሽታዎች አሉ። አገልግሎት የሚሰጡ አንደኛ እኛ ትንሽ ተከፋይ ነን ብለው ያስባሉ። We are less paid ብለው ያስባሉ among society። ሁለተኛው ደግሞ less respected ነን ብለው ያስባሉ። የቱ ሰው ነው waiter ነኝ ብሎ በድፍረት የሚናገረው? አይናገረውም። በነገር ላይ waiter ብቻ ማለት service የሚሰጡ ተቋማት ላይ ያሉ ሰራተኞች በሙሉ፣ ነርሶችንም ሊሆን ይችላል service የሚሰጡ። ስለዚህ service ላይ ያሉ ሰዎች በጥናት የተገኘ ሁለት በሽታ less paid and less respected among society ብለው ያስባሉ። በዚህ ምክንያት አንዳንዴ service ኡን deliver ለማድረግ ሲቸገሩ ታያለህ፣ ሲተናነቃቸው ታያለህ። በቃ ይያያዛቸዋል፣ ደስ አይላቸውም። Service ደግሞ by default ገና ሰው ሲመጣ recognition ስጡ ይባላል። ከርቀት ከሆነ 5 10 እርምጃ ከቀረው በቃ እስኪመጣ በየሳቅ ነው የምጠብቀው። እንደዚ አይነት ነገር ይጠበቃል። መንገድ መልቀቅ፣ ይዘኸው መሄድ፣ ቦታ escort ማድረግ፣ እነዚህ እነዚህ ነገሮች ይጠይቃል። ይሄንን ስንቴን የሚያደርጉት እነሱ በቀን ውስጥ? በጣም ብዙ ጊዜ ነው ማለት ነው።
ባይመቆጠር ጊዜ።
ለምሳሌ ኢትዮጵያ አየር መንገድ ላይ አይተህ ከሆነ አንዲት የ cabin crew ሴት ሰዎቹ 100ም እኮ ይሁኑ 200፣ 300 ይሁኑ 400፣ እናመሰግናለን ለሁሉም ሰው አንዳንድ በነፍስ ወከፍ ሲወርዱ ሲገቡ ጤና ይስጥልኝ። ስንት ጊዜ?
ግን ለምንድን በቤቷ ራሱ ገብታ እናመሰግናለን?
ይሄ አንገቷ ጡንቻ ቢይዝ፣ ይሄ አንገቷ እግር ቢመስል ሲደረግ የነበር ነው። That's standard SOP የሚባለው standard operating procedure ላይ በቃ ተመልከት፣ ከየትኛውም ሀገር ከክፍለ ሀገር ከውጭ ስትመጣ የተመደበ ሰው አለ። አንገታቸው ሲሰጥ በፈገግታ ይሄ እኮ ይደክማል እኮ፣ ጉንጭን ደክማ አያውቅም። ይሄ እንደዚህ ምናምን አያውቅም።
ልክ ነው።
I'm serious.
እንዴ በጣም ስስቅ ይሰማሃል።
ስለዚህ ይሄ በዚህ level ማለት ነው የሰዎችን እርካታ ከፍ ለማድረግ እያንዳንዱ each individual personally treat ይደረጋል ማለት ነው።
የሚገርም ነው።
ስለዚህ leadership ኡ እዚህ ጋር ነው የሚያግዘው። አቅጣጫ የማስቀመጥ፣ SOP ዎችን properly SOP ማዘጋጀት፣ standard operating procedure ኦች በትክክል መዘጋጀት አለባቸው። ብዙ ጊዜ እኛ የምናውቀው SOP ስልክ ላይ ነው አይደል? ሲነሳ የምንመልስበት መንገድ ምናምን። Service ም እንደዛ ነው። እቃ ስናስቀምጥ፣ ስናነሳ፣ ስልክ ስናዘዋውር፣ ስንቀበል፣ ምግብ ስናቀርብ፣ ስናነሳ፣ መሀል ላይ ሄደን አስተያየት ስንጠይቅ፣ ስንመለስ፣ anything in company there is service standard አለ። Standard ኡ SOP ይደግፈዋል። በ SOP መሰረት ደግሞ step ኦች ይደረጋሉ፣ ስታንዳርዶች ይኖራሉ። እያንዳንዱ ነገር ደቂቃና ሰከንድ። ለምሳሌ ሻይ በስንት ሰዓት ነው የሚደርሰው? ማኪያቶ በስንት ሰዓት ነው የሚደርሰው? ፒዛው በስንት ሰዓት ነው የሚደርሰው? All in all ማለት እነዚህ service standard በጣም በጣም ወሳኞች ናቸው። ስለዚህ SOP ም በጣም አስፈላጊ ነው። Operating procedure ኦች እንዴት መሰራት እንዳለባቸው procedure ኦቹ፣ step ኦቹ በትክክል መገለጻቸው company ውን ከፍ ማድረግ ይችላል ማለት ነው።
ስለዚህ የ leadership አንዱ አካል ነው።
ዋነኛው primarily leadership ኡ እዚህ ላይ ነው የሚሰራው። ምክንያቱም ultimate goal ኡ ይታወቃል። ምን ለማምጣት ነው የሁሉ ጥረት፣ መጨረሻ ላይ ምንድን ነው company የሚጠብቀው ነገር አለ። Because when we talk about leadership journey ነው፣ journey ነው ወይ ደግሞ an event ልትለው ትችላለህ። ዝግጅት ነው። ከሆነ ቦታ የሆነ ይጀመራል፣ የሆነ ሰዓት ያልቃል። Similar ነው። Leadership ም የሆነ የሚጀምረው ነገር አለ፣ process አለ፣ የሚያሳካው ነገር አለ። የት ጋር ለመድረስ ነው። ስለዚህ service ኡ ላይ ምንድን ነው፣ ፋይናንሱ ላይ ምንድን ነው፣ ገብቷል አይደለ? Internal process ኡ ላይ ምንድን ነው ማሳካት የሚፈልገው? Customer care ላይ ምንድን ነው? Human development ላይ ምንድን ነው? እነዚህ በግልጽ መታወቅ መቻል አለባቸው። እነዚህ pillar ኦች በትክክል ካልታወቁ all in all በአንደኛው umbrella ሁሉን ማስተናገድ አትችልም። What do you want? ለምሳሌ internal process ኡ make business easy ሊሆን ይችላል። ለምሳሌ internal process ኡ make business easy ከሆነ ቢሮክራሲ መቀነስ አለብን ማለት ነው።
ትክክል ነው።
የሆነ እቃ ስትጠይቅ እንትና ይፈርምልህ፣ ፈርሞ ይመጣል። እንትና ያጽድቀው፣ ጸድቆ ይመጣል። እንትና ያረጋግጠው፣ ተረጋግጦ በቃ ያልቃል። አሁን በዚህ process ውስጥ ስንት ቀን ነው የሚወስድብህ?
ልክ ነው።
ገባህ አይደለ?
Easy አይሆንም፣ conflict ያደርጋል።
Service ኡ ላይ ደግሞ ምናልባት highest satisfaction ሊሆን ይችላል። ስለዚህ የተቀመጡትን ነገሮች ከዛ በኋላ ወደ frame ማውረድ ሊጠይቅ ይችላል ማለት ነው። እያንዳንዷን ብትን አድርጎ ጥርት ባለመልኩ፣ ግልጽና ቁልጭ ባለመልኩ ሰዎች ተረድተውት መሬት ላይ ማውረድ የሚችሉበትን እድል መስጠት። በዚህ ሁሉ process ውስጥ ግን ትልቁ ሚና የ leader ኡ ሚና ነው ማለት ነው።
Even service ኦቹ ላይ አሁን ቅድም ስንለው የነበረው በጣም excellent የሆነ የ customer አገልግሎት ወይም የ customer service ወይም customer care፣ customer obsession እንታላለን።
Service ብትል ከዚህ በኋላ እሺ፣ ቡና እየጠጣ ለማለት ነው። ቡና እየጠጣ ያሬድ፣ ቡና እየጠጣ። አይገርምም? ግን ጨርሰነዋል።
ቡና ቆንጆ ቡና።
አዎ። እሺ፣ ቆንጆ ነው፣ ቆንጆ ቡና ነው።
አሁን የ customer care በቃ excellent የሆነ እንዲሆን ወይም ደግሞ excellent ያልሆነ ወይም ደግሞ አሪፍ አይደለም ያልነው ቅድም ስናነሳው እንደነበረው እንደሱ እንዲሆን የመሪው ሚና ምን ያክል ነው የሚሆነው ድርሻው?
አዎ፣ አንዴ ምን ሰማሁ መሰለህ ያሬዶ፣ አንድ ልጅ ነው፣ ሁለት ቦታ ነው የሚሰራ ሆቴል ውስጥ። አንደኛ ሆቴል ላይ ያለው አቅምና ብቃት ያስደነግጣል አሉ። ሁለተኛ ሆቴል ላይ ደግሞ ፍጹም አይሰራም። ዋ ትነካና ዋ ትነቃነቅና የሚል leadership ነው ያለው። ተረዳኝ አይደለ? ይሄ ልጅ እዛኛ ሆቴል ላይ በጣም active፣ በጣም ተወዳጅ ነው፣ በጣም የሚያስደነግጥ። እዛኛው ሌላኛ ሆቴል ላይ ግን ሲሄድ በፍጹም active አይደለም። ስለዚህ አናት አናቱን ብለው ቆፋፍረው ሰባብረው የጨረሱት ልጅ ነው። ምንም ነገር በሚያውቀው level ከፍ ሊያደርግ በሚችለው level እንዳይሰራ ከልክለውታል ማለት ነው። Leadership ይህንን ነው የሚሰራው ማለት ነው። ለምሳሌ አንድ ኒውዮርክ የሚባል፣ I think ኒውዮርክ ከተማ ውስጥ ነው፣ አንድ ሆቴል ውስጥ ነው happen ያደረገው። ስሙን ረሳሁት የሆቴሉን። Whatever it takes ነው መመሪያቸው። የፈጀውን ይፍጅ፣ ደንበኛ ይደሰት። የፈጀውን ይፍጅ። ሰምተኛል፣ በደንብ ያሬዶ ሰምተኛል።
ሰምቻለሁ።
በጣም አሪፍ። ሰውየው briefcase ኣቸውን ረስተው ወጡ። Front ላይ የሚሰራ፣ lobby ላይ የሚሰራ ልጅ ነው። ተከትሏቸው ሄደ በመኪና። Airport ሲደርስ እሳቸው አውሮፕላን ውስጥ ገብተው ሄደዋል። ወደ ሌላ ሀገር ሄደዋል። አውሮፕላን ተሳፍረው ሌላ ሀገር አዎ ሄደ፣ ደረሰባቸው።
ኧረ እባክህ።
በ next flight ማለት ነው። እዛው የወረዱበት ቦታ ላይ briefcase ኣቸውን አስረክቧቸው ተመለሰ። True story።
የሚገርም ነው።
ሲመለስ እዛ ላይ እንትን ላይ የሚሰራ bell boy ነው፣ እቃ ምናምን መሸከም ነው። Front desk manager ነው ያደረገው ድርጅቱ። ገብቶሃል አይደለ? በቃ whatever it takes clearly understood። ለአፍ አይደለም፣ ይሄ ለምናምን አይደለም። በትክክል የፈጀውን ይፍጅ፣ customer ይደሰት ነው። ይህ ሰውዬ እኮ ትልቅ document ነው ረስተው ሄዱት። ያን document ኣቸውን በመኪና ከዛ በአውሮፕላን ያሉበት ድረስ ሄዶ ይህ ሰው ገብቶታል። Motto ግልጽ ነው፣ መሪ ቃሉ ግልጽ ነው አይደለም? በቃ ይሄ ማለት ነው። ስለዚህ እንደዚህ ነው። አሁን እኛ በጣም ያንሰናል ብዬ ማምነው ኢትዮጵያ ውስጥ ድርጅቶች ሲከፈቱ የመጨረሻ deliver ማድረግ የሚፈልጉትን ነገር አያውቁም። ለምንድን ነው የከፈትከው ሲባሉ ያው ያበላል ተብሏል፣ ያው እንትና ከፍቷል። No, no፣ ከዚህ እንውጣ። ምንድን ነው ultimately deliver ማድረግ የፈለግከው? ካላወቅክ ደግሞ አማካሪን ቅጠር። ጤነኛ አማካሪ፣ ብዙ አጭበርባሪ አማካሪ ስላለ ሁሉም አማካሪ ትክክል ጥሩ ነው ብዬ አላምንም። ስለዚህ ጤነኛ አማካሪዎች፣ proven model ያላቸው፣ በትክክል ጥሩ ስምና ዝና ያላቸው ፈትሾ መርምሮ መቀጠር መቻል አለባቸው። በዛ መልክ ውጤት ማምጣት ይቻላል ማለት። ስለዚህ የመሪ ሚና በጣም ወሳኝ ሚና ነው ማለት ነው።
ስለዚህ አንድ ድርጅት መሪው ነው የሚመስለው ማለት ነው።
ትክክል ነው ያሬዶ። አንድ በጣም የሚገርም ነገር ልንገርህ። በአንድ ወቅት ጥናት ተጠና። በዓለማችን ላይ ህዝብ ጨራሽ አደጋ ተብሎ ተጠናና ከ10ሩ ህዝብ ጨራሽ አደጋዎች መካከል leadership ሶስተኛ ነበረ። አንደኛው nuclear war ነው። የ nuclear war ቢነሳ ነው ህዝብ የሚጨርሰው።
አዎ፣ Decision ነው እሱ።
አዎ። ሁለተኛው epidemic ነው፣ ተዛማች በሽታዎች ቢነሳ። ሶስተኛ leadership ነው። ህዝብ ጨራሽ ነው። በጣም አደገኛ ነገር ነው እያነሳን ያለ ነው ማለት ነው። ስለዚህ leadership is everything። ግን leadership ምንድን ነው? እንዲሁ እንደው ቀለል እናድርገው ስንል በቃ ሀቀኛ መሆን፣ በቃ ጥሩ ሰው መሆን፣ ሰው በሌለ ሰዓት ሰው ሆኖ መገኘት፣ ሌላ ነገር አይደለም።
ምንም እንትን every household ላይ ያለ ነው። ሰው መሆን ነው leadership ማለት። ሰዎች ሊደገፉትና ሊንተራሱት የሚችል ሰው፣ ሀሳብ ከሱ ሀሳብ ለማዳመጥ ጆሮአቸውን የሚያዘነብሉለት ሰው መሆን ነው። ሌላ ነገር አይደለም። ከባድ ነገር አይደለም። የተናገረውን የሚሆን፣ የሆነውን የሚናገር ማለት ነው መሪ ማለት እንጂ ተአምር የሚፈጥር፣ የዶሮ ላት ሾርባ ቀቅሎ ምናምን አንተክትኮ የሚያጠጣም ሰው አይደለም።
የሚገርም
የተለየ ነገር በቃ ትክክለኛ ሰው፣ authentic የሆነ ሰው መሆን ማለት ነው።
ስለዚህ ልክ እንደዛ በእንደዚህ አይነት ሰዎች ድርጅቶች የሚመሩ ከሆነ ጎላቸው ማሳካት ይችላሉ።
ትክክል።
የጆሲዬ በጣም ጥሩ። ውድ የኢምፓክት ቤተሰቦች፣ ከዮሴፍ ጋር የነበረን ቆይታ ይሄን ይመስላል። ከእሱ ጋር እንግዲህ በጣም የሚያልቅ እውቀት አይደለም ያለው። ሌላ ጊዜ ደግሞ leadership ኡን ለብቻ ወስደን እንድንወያይ ቃል ግባልን በአድማጮቻችን።
በደስታ ነው የምመጣው። ሬዲዮ በጣም ስለጋበዝከኝ ደስ ብሎኛል።
Thank you so much.
ተመልካቾችም በጣም ማመስገን እፈልጋለሁ። ደስ የሚል ጊዜ ይሆንላችሁ።
በጣም በጣም እናመሰግናለን። ተመልካቾቻችን መልካም ጊዜ ይሆንላችሁ።